ታይቷል። ሰይጣን እንደ ገለባ አበጥሮሻል። ጊዜ መውሰድ ያለብህ አንተ ነህ brother ዬ። ከቲክቶክ ቲክቶክ የምትዞረው ጊዜ ውሰድ። እሺ ጊዜ ውሰድ። ጊዜ የወሰደ ሰው ነው ስለ ጽድቅ የሚያወራው። ጊዜ ያልወሰደ ሰው ግን የሰው ፎቶ ሲዘቀዝቅ፣ ሲያቃጥል፣ ሲሳደብ፣ በስሜት ፈረስ ላይ ሆኖ የሽምጥ ሲጋልብ ድሮ የሚያስታውቅ ነበር ኤርሚያስ የሚባል እንደሱ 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 ክፉ ሰው የለም። አቤት ይሄ ዘመን መጣ ገለጠው እንጂ በዛ ጋ ወጥቶ አጠገቤ ያሉ ሰዎች ከጥቂቶቹ በስተቀር እንኳን ይሄ ክፉ ቀን መጣ አልኳችሁ። እንኳን ይሄ ክፉ ቀን መጣ። በጣም እማምናቸው የነበሩ መካሪዎቼ ናቸው ብዬ አልኳቸው። መጥቆራ የሚባል ጂኒ ተከራይቷቸው አንደበታቸውን ባላጠፋው ጥፋት የአቡና የአማን ሻሎምን ስም በሐሰት አንስተሃልና ይቅርታ ጠይቀው አሉኝ። ጆሯቸው ላይ ነው ስልክ የዘጋሁትኝ። የኤርሚያስስ ስል እሱ ላይ እርምጃ ስንወስድ ማገደለው ተብሎ ሲባል ኤርሚያስ አበበ ነው ተብሎ ይባላል አለ። What? ህግ የሚያይልህ ማን ገደለው ብሎ የሚለውን ቃል ዳኛው የሚያየው በፍትሐ ብሔር እንጂ በገላትያና በኤፌሶን ያየዋል እንዴ? አያየውም፣ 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 አያየውም። ሲገደል ኤርሚያስ አበበ ተጠያቂ ይሆናል ብሎ ሲል በቅንነት በጌታ ፊት ላገለግል ወጥቼ የሆነ ወንጀል ቢደርስበት ስሜ ካልጨረስኳቸው ህፃናት ልጆቼ ሁሉ ለይቶ ከርቸሌ ሊከተኝ የሚችል ወንጀል አፉን ሞልቶ ቁጭ ብሎ social media ላይ ሲያወራ ተው ለምን እንዲህ ትላለህ ብላችሁ ያላችሁት የለም፣ የለም፣ የለም። የለም ወንድሞቼ። ሁላችሁ የምላስ ቢላችሁን ያነሳችሁት ኤርሚያስ አበበ ላይ ነው። የታረደው የተገደለው ኤርሚያስ አበበ ላይ ነው። የአማን ሻሎም ፎቶ ከተለጠፈውና ተዋረደ ልቡ ተሰበረ ብላችሁ ከምትሉት ይልቅ እንደው ጌታ መንፈስ ቅዱስ ልቤን ባይጠብቅ የተሰበርኩት አገልግሎቴ እንዲቆም ማለት ነው። ሂድ አልኩ ቤቱን እየለቀክ ይሄንን ምን ታደርጋለህ? እኔ ጋር እግዚአብሔር ሌላ ትውልድ ይጠራል ስልህ ወይ በቃ ጥቂት ሰው ነው ያየኝ። ይሄ ነገር ከመጣ ጊዜ ጀምሮ ይኸው ጥቂት ሰው ነው የሚያየኝ፣ አገልግሎት የከሰረ በሰዎች ፊት ሞገስ አጣው አልልም ስልህ ጥርግ በል ቤቱን እየለቀክ brother ውጣ። እግዚአብሔር ለብዙ ሕዝብ አደርግሃለሁ ብሎ ሲለኝ ከአንተ ጋር ተማክሮ አይደለም፣ ከእኔም ጋር ተማክሮ አይደለም፣ አይደለም። ስለዚህ አንተ ኃጢአተኛው ንስሐ ግባ ተብሎ ሲባል አይገባም ብለህ በ comment የምታጸድቀው ጻድቁን ሰው ደግሞ የምትኮንንበት አንዳች ምክንያት የለም። ቢኖርስ እበትንሃለሁ ስልህ በጽድቅ ቃል ከዚህ ነው የምበትንህ ከእኔ ቤት ላይ ማለት ነው። አንገሸገሸኝ ይሄ ሰውዬ ብለህ ቤቱን ትተህ ብን ብለህ እንድጠፋ ማለት እንድትሄድ ሌላ ቦታ ላይ እየሄድክ ትቀራርማለህ። በቅንነት እስከሆነ የእግዚአብሔርን ሀሳብ አገለግላለሁ፣ ከማንም አልበልጥም፣ ሳጠፋ እገሰጻለሁ፣ እመክራለሁ። ይህን ደግሞ አውቃለሁኝ፣ ታውቃላችሁ፣ ብዙዎች የምታውቁኝ። እናስ በሐሰት ስም አታጥፉ፣ በሐሰት ስም አታጥፉ። እሺ ከዚህ ጀምሮ እችን record አድርጉልኝ፣ ከዛ ላቆም ነው። እችን record አድርጉልኝ። Ready ወገኖቼ፣ Ready ናችሁ? ዝግጁ ናችሁ? እችን ብቻ ቆርጣችሁ ታወጡልኛላችሁ። ከዚህ ጀምሮ የምናገረው ማለት ነው። እሺ በዓለም ዙሪያ ያላችሁ ቅዱሳን ወገኖች በጌታችን በኢየሱስ ክርስቶስ ስም ሰላምታዬ በያላችሁበት ይድረሳችሁ። ያው ስለምታውቁኝ ስሜን መናገር አይጠበቅብኝም፣ ግን ለማታውቁ ኤርሚያስ አበበ እባላለሁ። በዚህ የ social media ላይ ለ9 ዓመት ያህል ጌታ በሰጠኝ ጸጋና በሰጠኝ የህይወት ዘመን እግዚአብሔርን እያገለገልኩ ያለው ታናሽ ሰው ነኝ። ስለዚህ በወንድሞች መካከል አብረን እያገለገልን በነበርንበት በዚህ 1 ዓመት ከ6 ወር almost ወይ 2 ዓመት ባልሞላ ጊዜ ውስጥ አብረን ስናገለግል በብዙ መከባበር በብዙ መደማመጥ አብረን እያገለገልን ነበር። በመካከል ላይ በሁለት ጎራ የተከፈሉ ወንድሞች በ group ተደራጅተው በፈጠሩት ጸብ እናንተ በማታውቁት እኛ ብቻ በምናውቀው እኔ በመካከላቸው ከመሆን የተነሳ ከማናቸውም group ጋር ሳልሆን ለብዙ ወራቶች በግሌ እንዲስማሙ መክሬያለሁ። እንዲስማሙ ሌሎችንም ወንድሞች አምጥቼ አስመክሬያለሁ። ለእኔም ለሌሎችም ወንድሞች ሁሉ ጭምር እነዚህ ወንድሞች ሊሰሙ ያልቻሉ ነበሩ።
ከዚህም የተነሳ በብዙ አገልጋዮች ላይ፣ ስማቸውን አሁን የማልጠራ፣ በኢትዮጵያ ምድር ባሉ አገልጋዮች፣ ከኢትዮጵያ ውጭ ባሉ አገልጋዮች ሐሰትን ተናግረዋል ብሎ በሚል ስም አገልጋዮቹን አገልግሎቱን ብቻ ሳይሆን አገልጋዮቹንም ጭምር በማጥፋት፣ ስምን በማጥፋት የተደራጁ ሰዎች ስለነበሩ እነዚህን ወንድሞች ተዉ፣ እግዚአብሔር ስንወድቅ ያነሳናል፣ ስንስት ይመልሰናል፣ ስንሰበር ይጠግነናል፣ ለሌሎችም እግዚአብሔር እንደዚሁ ነው የሚሰጠው ብሎ በሚል ለብዙ ወራቶች ጸልያለሁ። እናም መክሬያለሁ። ከኔም አልፎ ሌሎች ወንድሞች መክረዋል እና አሁን የደረሰበት ደረጃ ላይ ደርሰዋል ማለት ነው። ስለዚህ አሁን የደረሰበት ደረጃ ላይ ሲደርስ ከመድረሱ በፊት በ social media ላይ የተለጠፈውን ፎቶ፣ በወንድማችን ዳጊ page ላይ የተለጠፈውን ፎቶ እሱን በማየት በተፈጠረው ነገር እኔ በወቅቱ ቀርቤ በሉቃስ ወንጌል መጽሐፍ ምዕራፍ 1 ላይ ያለውን ቃል መሰረት አድርጌ የእግዚአብሔርን ቃል ተናግሬያለሁ። ስናገር በልብ ቅንነት ነው የተናገርኩት። ማንንም ሰብሮ ለመጣል፣ ማንንም በወደቀበት እንዲቀር በሚል አይነት ልብ እንዳይደለ አምላኬና የአምላኬ መንፈስ ያለባችሁ ወንዶችና ሴቶች ልጆች ትመሰክራላችሁ። በዚህ ምክንያት አለመግባባት ተፈጠረ። በኋላም ደግሞ ስሜን አንስቶ አማን ሻሎም ለዛ ግብረ መልስ ብሎ ያለው ንስሐ ግባ ነው ብያልኩትኝ። በዛ ቃል ውስጥ እሱም ብቻ አይደለም፣ እኔም ብቻ ሳይሆን ሌሎችም ጭምር ንስሐ እንግባ ነው ብያልኩትኝ። ለዚህ መልስ ብሎ፣ ለዚህ ግብረ መልስ ብሎ የዮናታን ወንድማችን ዮናታን አክሊሉን ፎቶ አስቀምጦ ኤርሚያስን ለመጉዳት እንዲያመው በዚህ ሰው ላይ የምንወስደው እርምጃ እና ሰውየው ሲሞት የገደለው ማን ነው ተብሎ ሲባል ኤርሚያስ አበበ ነው ተብሎ እንዲባል እናደርጋለን ብሎ ሲል ሰምታችሁታል። ቪዲዮ አሰምቻለሁ። እኔ ደግሞ ይህንን ከመሪዎች ጋርና ከፓስተሬ ጋር ተመካክሬ፣ ከቅርብ ካሉ ሰዎች ጋር ተመካክሬ ነገሩን ግልጽ ማድረግ ስላለብኝ፣ ምክንያቱስ በወንድማችን በዮናታን አክሊሉ ላይ ድንገት ቢሞት ፖለቲካው በምድራችን ላይ ያለው ነገር ይታወቃል። ወንድማችንም ደግሞ በክፉ የሚፈልጉት ይኖራሉ። ስለዚህ አንድ ነገር ቢሆን እኔ ተጠያቂ እንዳልሆን የኔን ስም ማጥራት ስለነበረብኝ ወጥቼ ዮናታን አክሊሉ ድንገት ቢሞት ለሱ ሞት ተጠያቂ እንዳይደለሁ፣ አማን ሻሎም እንዳለ ለዚህ ሞት ተጠያቂ መሆን ካለበት አማን ሻሎምና ግብረ አበሮቹ እንደሚሆኑ፣ እኔ ግን ከዚህ ወንድም ደም ንጹህ እንደምሆን ብዬ አስቀድሜ ተናግሬያለሁ። መልስ መልሻለሁ። በዚህም የተነሳ ያ ቀን እንደዚህ ብዬ በተናገርኩበት ቀን አንድ ወንድም ደወለልኝ። አማን ሻሎም በቁጥጥር ስር እንደዋለ ነገሩ። እዚሁ social media ላይ ባለው ተናገርኩ። በልብ ቅንነት ነገሮች አገጣጠሙ። እኔ ያገናኘው፣ እኔ ፖሊስን የላኩ፣ እኔ አስቀጥሬ ያስያዝኩ ይመስል እናንተም ሰማችሁ። ስለዚህ ግለታችሁ፣ ንዴታችሁ ጨመረ፣ ተበሳጫችሁ። ብስጭታችሁን ሁሉ ያለ የሌለ ነገራችሁን ሁሉ ተፋችሁ። እግዚአብሔርም አየ፣ እኔም አየው፣ አላፊ አግዳሚም አየ። ስለዚህ ከዚህ የተነሳ ወንጌላውያን አማኞች በዩቲዩብም ላይ ያላችሁም፣ በፌስቡክ ላይ ያላችሁም፣ ቲክቶክም ላይ ያላችሁ ከጥቂቶቹ በስተቀር፣ አብዛኛው ሕዝብም ቢሆን ማለት ነው፣ ከጥቂቶቹ በስተቀር አብዛኞቻችሁ ልተፉ የሚገባው መርዝ ሁሉ በሙሉ ተፋችሁ በእኔ ላይ። ፎቶ እንዲቃጠል፣ እንዲዘቀዘቅ፣ እንዳይሰማው ከኦርቶዶክሳውያን ጋር ተደራጅታችሁ አደረጋችሁ። እነዚህም ወንድሞች ሲቃወሙን የነበረው ከኦርቶዶክሳውያን ጋር እንደመሆኑ እንደሆነ ከሚያገናዝበው አንዱ ከኦርቶዶክሳውያን ከአንዳንድ ግለሰቦች ጋር ማለት ነው፣ ከቤተክርስቲያኒቱ ጋር እያልኩ አይደለም። አቤል አቡና ከዚህ በፊት በተናገረው በአገልግሎት ላይ ደግመህ በገድላትና በድርሳናት ላይ አንዳች ነገር ስትናገር እናያለን ብሎ ዛቻ ሲፎክር ለእሱ መልስ አልመለስኩለትም። አሁንም አማን ሻሎምን ገብቶ በወህኒ በነበረበት ሰዓት ላይ፣ በእስር ቤት በፍርድ ቤት በነበረበት ሰዓት ላይ የተናገረው ከዚህ ጋር አብሮ አባሪ የነበሩት እነ ቢኒያም ሽታ የሚባሉ ሰዎች የላኩለትን ስጦታ በእስር ቤት ሁሉ ጭምር ሳይቀር ስጦታው ምን እንደሆነ አልገለጠልንም፣ ተቀብሏል። ገንዘብ ይሁን ምን ይሁን ልብስ ይሁን አናቅም፣ ግን ተቀብሏል። ግን አብረው አርቡሽ ሆነው ይሰሩ ነበር ማለት ነው ከኋላ ተደራጅተው። ከዚህም የተነሳ በጣም ብዙ የወንጌል አማኞች እኔን በሌለውበት ስሜን ሲያጠፉ የነበሩ፣ ስሜን አለ ምክንያት ከሞት ጋር አገናኝተው ስሜን ሲናገር የነበረው አማን ሻሎም፣ እንደዚሁም ፖሊስ ሳልክ ልከሃል፣ ክስ ሳልመሰርት መስርተሃል ብሎ ከዳኛው ቀድሞ አቤል አቡና አማን ሻሎም ገና ወደ ፍርድ ቤት ሳይቀርብ ዳኛው የተከሰሰበትን ምክንያትና ከሳሹን ለአማን ሻሎም ሳይናገር አቤል አቡና ግን ቀድሞ ከትናንት ወዲያ ማለት ነው ከ3 ቀን በፊት ቀድሞ አንተ ነህ ክስ የመሰረትከው፣ አንተ ነህ ፖሊስ የላከው ብሎ ያለውን ቃል ሰምታችኋል። ከዚህም የተነሳ አምጥቼው እዚህ social media ላይ ራሱ መጥቶ 4300 ሰው ባለበት ጠይቄዋለሁ። የትኛውን ሳጅን ነው የላኩት? የትኛውን ኮማንደር ነው የላኩት ብዬ ክሱን፣ እኔ ክሱን ደብዳቤ የተከሰስክበትን፣ እኔ የከሰስኩበትን ክስ የተጻጻፍኩበትን email፣ text ወይ የተደዋወልኩትን ሁሉ አምጣ ብዬ አልኩት። እንዲያጠይቀኝ ይሄ ቀሽም ጥያቄ ነው ብሎ መጨረሻ ላይ የተቀመጥክበት ወንበር እኛ ነው የገዛልን ብሎ ተሳድቦ አልሰማ ብሎ ሲለኝ comment ማነው mic እየከፈተ እኔንም አላሰማኝም፣ እናንተም እንድትሰሙ እኔንም አላናገረኝም፣ እናንተም ደግሞ እንዳትሰሙ በጥንቃቄ ስላላደረገ ስላልሰማኝ አውርጄዋለሁ ወደታች ማለት ነው። ስለዚህ እንድታወቅልኝ የምፈልገው ወንድሜ አማን ሻሎም ስለተፈታ ደስተኛ ነኝ። ድሮም በመታሰሩ የኔ እጅ የለበትም፣ የኔ እጅ የለበትም፣ የኔ እጅ የለበትም። ከደማቸው ንጹህ ነኝ። ከደማቸው ንጹህ ነኝ። የማገለግለው ሕያው አምላክ እግዚአብሔር ምስክር ነው። ከደማቸው ንጹህ ነኝ። እናንተ በ comment እኔ ላይ ስለተረባረባችሁ፣ በምላስ ስለተሳደባችሁ እኔን አትረግሙኝም። ለ3 ቀን ያህል ሰድባል። ከዚህም በኋላ ከፈለጋችሁ ተሳደቡ። እኔ ግን የለሁበትም። የአብርሃም አምላክ የኤልያስ አምላክ እውነተኛው ዳኛ ልዑል እግዚአብሔር ምስክር ነው። እኔ የለሁበትም። እኔም ልጆቼም ቤተሰቤም የለሁበትም። በወንድሞቼ መታሰር ላይ እጄ የለበትም። ፖሊስ በመላክ ላይ እጄ የለበትም፣ የለበትም። ጻድቅ በእምነት ይኖራል ተብሎ እንደተጻፈ ሁሉ ጻድቅም በድፍረት ይናገራል፣ እንዳንበሳ ማለት ነው። እጄ የለበትም። አቤል አቡናን ለማሳሰር፣ አማን ሻሎም ለማሳሰር ምንም አይነት የኔ እጅ ይበርበር ፈልግ፣ ሌላ ስንፍና ልታገኝብኝ ትችላለህ። ይሄን ግን አታገኝብኝም፣ የለበትም። ስለዚህ አማን ሻሎም ፍርድ ቤት ሳይቀርብ አቤል አቡና ግን የፍርድ ቤቱ ችሎት ዳኛው ኤርሚያስ ነው የከሰሳችሁ፣ ኤርሚያስ ነው ያሳሰራችሁ ብለው ትዕዛዝ ወይ ደግሞ ግልጽ አድርገው ሳይናገሩ የቲክቶኩ ዳኛ ስም አጥፊው አቤል አቡና እሱ ወጥቶ ኤርሚያስ ነው ያሳሰረን፣ ኤርሚያስ ነው የከሰሰን፣ ኤርሚያስ ነው ፖሊስ የላከብን ብሎ በግልጽ ሲናገር አይታችሁታል። ይሄም ማለት ልጁ ምን ያህል ስም አጥፊ እንደሆነ ዓለም ይወቅልኝ። እኔ ግን ወንድሜ አማን ሻሎም ስለተፈታ፣ የተፈታም ቀን ተፈታ የተባለ ቀን I think ቅዳሜ ቀን live ላይ ነበርኩ። የነበራችሁ ሰዎች እንኳን ደስ ያለን ብያለሁኝ። አሁንም አማን ሻሎም በመፈታቱ እንኳን ደስ ያለን፣ እኔም እንኳን ደስ አለኝ። Okay፣ ደስተኛ ነኝ። በወንድሜ ላይ እንደዚህ እንዲሆን አንድ ቀንም አስቤም አውጠንጥኜም አላቅም። ግን ምን ያህል የክፉዎች ጉባኤ እንደሆኑ እወቋቸው። ከክፋታቸው ተመልሰው ንስሐ ገብተው ለእግዚአብሔር የሚጠቅሙ ሰዎች እንዲሆኑ የምታውቋቸው ሰዎች ቅረበውና ምከሯቸው። ስሜን ጠቅሰው ከህግ አቅጣጫ የሚናገሩ ከሆነ ለእናንተ ለማገለግላችሁ ሰዎች በቅንነት እሱን ለማጥራት ስል መልስ ሰጣለሁ። ካልሆነ ግን ከዚህ በኋላ የእነሱን ስም አላነሳም። አንስተው ግን የማይገባ ነገር አሁንም የሚዋሹ ከሆነ እንደዚሁ አምጥቼ እናገራለሁ ማለት ነው። ስለዚህ በዓለም ዙሪያ ያላችሁ ምናልባት በእኔ ስንፍና፣ ስንፍና ማለት ነው፣ እውነቱ ይሄ ነው፣ እውነቱ ይሄ ነው። በእኔ ስንፍና ምክንያት የተናደዳችሁ ሰዎች ካላችሁ፣ የመሰላችሁ ሰዎች ካላችሁ ስህተትን ማን ያስተውላታል ተብሎ ስለተጻፈ ይቅርታ ጠይቃችኋለሁ ማለት ነው። ይቅርታም ጠይቀው ምናልባት በእኔ ስንፍና በዚህ ውስጥ ስንፍና የተናገርኩት ነገር ካለ እንጂ በእነሱ መታሰር ውስጥም በእነሱ መለቀቅ ውስጥም እጄ የለበትም። ይኸው የአብርሃም አምላክ ይፋረደኝ። ይኸው የነቢዩ የኤልያስ አምላክ፣ ይኸው የነቢዩ የኢሳይያስ አምላክ፣ የጳውሎስ አምላክ ይፋረድ። የለበትም፣ የለበትም። እኔና ልጆች የቤተሰቦ የለውበትም፣ የለንበትም። ስለዚህ አንዴ ጨርሻለሁ። እሺ ጨርሻለሁ። እዚህ ጋር thank you። እዚህ ጋር አቁሙት። ጨርሻለሁ። እሺ አንዴ ምን አለኝ አንድ እግዚአብሔር ሰው ኤርሚያስ አለኝ። እኔ በጣም የማከብረው እግዚአብሔር ሰው ነውና ኤርሚያስ እኔ ይሄ ስሙ ሳይሰራብህ አይቀርም ብሎ አለኝ። ስሙ ሳይሰራብህ አይቀርም አለኝ። የትኛው ስም? ኤርሚያስ ብሎ የሚለው ስም ማለት ነው። ይስራብኛ፣ ይስራብኝ። እውነት ያንን ታላቅ ነብይ እሱ ጋር ያለ የእንባ የማላጅነት ጉልበት ይስራብኝ። የአባቶቼ የነቢዩ የኤርሚያስ አምላክ እሱ ላይ የነበረ የእንባ የመማለድ የእንባ ሰው ነው። አልቃሻው ነብይ ነው የሚባለው። አልቃሻው ነብይ ነው የሚባለው። ከብሉይ ኪዳን ነቢያት ውስጥ አልቃሻው ነቢይ ተብሎ የሚጠራው ነቢዩ ኤርሚያስ ነው። በእውነት ጌታዬ ለዛ ታላቅ አባት ለዛ ስምህን ተሸክሞ ቃልህን በአፉ ላይ አድርገለት ለሕዝበ እስራኤል ያነባና ያለቅስ የነበረበትን አቅምና ጉልበት የሰጠኸው ለሳሙኤል ጸሎትን፣ ለዳንኤል ጸሎትን፣ ለኢዮብ ጸሎትን፣ ለነቢያት አባቶችና ሐዋርያት ጸሎትን ያስተማርክ ለእኔም እንድታስተምረኝ ለሕዝቤ ለወገኖቼ እንዳነባ ቂም በቀልን እንዳልቆጥር እንድትረዳኝ እጸልያለሁ። እናንተንም እንዲረዳችሁ ጸልያለሁ። በማናችሁም ላይ ልቤ አላዘንም። እግዚአብሔር ምስክር ነው። ለምን ብላችሁ ትሉ ልቤን ጌታ ጠብቆታል። የማደርገውን አስተውዬ እንዳደርግ በጣም እጠነቀቃለሁ፣ እጠብቃለሁ። ጥሩም ፓስተር አለኝ።
ጥሩ ሚስትም አለችኝ። ጥሩ መካሪያንም ወንድሞች አሉኝ፣ በግራና በቀኝ አሉ። በማንም ሰው መንገድ ላይ በክፋት እንድቆም ፓስተሬ ፓስተር ሰለሞን መክሮኝ አያውቅም። ሚስቴ መክራኝ አታውቅም። ፓስተር ታሪኩ መክሮኝ አያውቅም። የቀረቡኝ ወንድሞች ዶክተር ሻውል መክሮኝ አያውቅም። በማንም መንገድ ላይ በክፋት እንድቆም መክረውኝ አያውቁ። እንደውም ተው ነው ብሎ የሚሉ፣ አንዳንድ ቦታ ላይ ሲሆን ተው ነው ብሎ የሚሉ የሚመክሯችሁን ወንድሞች ስሙ። ሁሉንም ባንሰማ እንኳን የሚጠቅመንም ቦታ ላይ እንስማ። ስለዚህ ወንድሜ አማን ሻሎምን እወደዋለሁ፣ አቤል አቡናንም እወደዋለሁ። የሚያደርጉትን አንዳንድ ድርጊታቸውን ግን አልወደውም። እነሱም የኔን እንደዛ ላይወዱ ይችሉ ይሆናል። ግን ተዉ በሏቸው። እኔን ተው ብለው የሚሉኝ ወንድሞች እንዳሉ ሁሉ ተዉ በሏቸው፣ ተዉ በሏቸው። የሰውን ስም በማጥፋት በተለይ አቤል አቡና የታጠክበትን ትጥቅ ፍታው። አይጠቅምህም brother፣ አይጠቅምህም ወንድሜ። እኔም አንተንም ህፃናት ልጆች አሉን። አይጠቅምህም። ሰዎች ያነቡብሃል፣ በቤት ያለቅሱብሃል አልኩ። በጣም ብዙ አገልጋዮች ያለቅሱብሃል። በአመፃቸው ከሆነ ፊት ለፊት ገስጻቸው እንደ እግዚአብሔር ቃል። ሐሰተኞች ነቢያት፣ ሐሰተኞች ሐዋርያት፣ ፓስተሮች በትክክል ባልሆነ እንደ እግዚአብሔር ቃል መንዝነን ትክክል ባልሆነ መንገዳቸው ላይ ገስጻቸው፣ ቀኜን እሰጥሃለሁ። ተቃወማቸው፣ ቀኜን እሰጥሃለሁ። ያለ አግባብ ግን ባወጡት መዝሙር ላይ አትለፋደድባቸው። ባስተማሩት ትምህርት ላይ እንደ እግዚአብሔር ቃል ባልሆነ ምላስህን አታላቅባቸው። ምን አገባ ስለ ሰዎች ስለ ሌሎች አገልጋዮች ብለህ ካልክ የወንድሜ ጠባቂ እኔ ነኝ፣ ያንተም ጠባቂ እኔ ነኝ። አቤል እንግደለው ብለው ከሳውዝ አፍሪካ ላይ የተነሳብህ ሰው በተነሳ ሰዓት ላይ ጠርተኑ እኔው ባለሁበት እኔ page ላይ ይመስለኛል ወይ አንተ page ላይ ወይ እኔ page ላይ የማንም page ይሁን ግን ጠርተኑ ንስሐ እንዲገባ አስደርገነዋል። ምክንያቱም ያለ አግባብ ባለበት ቦታ እንገለዋለን ብሎ የዛተብህ ማለት ነው። ስለዚህ የወንድሜ የአቤል እኔም ጠባቂ ነኝ። ግልጽ አይደለም እንዴ? ግልጽ ነው፣ ግልጽ ነው፣ ግልጽ ነው። የምናገለግለው እግዚአብሔርን ነው። እግዚአብሔር ሊፈራ ይገባል። እንዳልኳችሁ አመፀኞችን በ comment ኣችሁ፣ በስድባችሁ፣ በ text ኣችሁ አታጸድቋቸውም። በህይወት በሚሆን ንስሐ ተመልሰው ገንዘብ እንዲሆኑ ከተፈለጉ ንስሐ ነው መግባት ያለባቸው። እናንተም እኔ በአመፅ ብሄድ በአመፄ በሄድኩበት እናንተ ስለተከራከራችሁልኝ አታጸድቁኝም፣ አታጸድቁኝም። እኔን የሚያጸድቀኝ ካለ በሰራሁት ኃጢአት ተናዝዤ ንስሐ ስገባ ነው። ንስሐ ስገባ ነው። ንስሐ ስገባ ነው። አሁን ያልበደለ ንስሐ ግባ ይባላል። የበደሉ ግን ንስሐ ግባ አይባሉ። በየትኛው መስፈርት ነው እንደዚህ የምትለው? ይላል መጽሐፉ እንደዛ ወይስ እናንተ ናችሁ የምትሉት? ይላል መጽሐፉ ይላል ብለህ ካልከኝ ናና አሳየኝ። እምውለው ከእሱ ጋር ነው በጌታ ጸጋ ማለት ነው። እዚህ መጽሐፍት ላይ መዋሸት መቀላመድ አትችልም። እኔ ፊት እጠይቅሃለሁ። የትኛው ምዕራፍ ገጽ ስንት ቁጥር ስንት አንብብልኝ፣ ተርጉምልኝ እልሃለሁ። በቃ ስለዚህ እግዚአብሔርን ፍሩ። አንዳችሁንም አልበደልኳችሁም። ፎቶዬን ስትዘቀዝቁ የነበራችሁ አልበደልኳችሁም። ጋለሞታ ሴት አግብተህ ብለህ ያልከኝ በንጽህና ያገኘኋትን ሚስቴን አልበደልኩም። ልጆቼን ስታቃጥሉ የነበራችሁ አልበደልኩም። በስድብ ስትረግሙኝና ስትሰድቡኝ የነበራችሁ አልበደልኳችሁም። የእናንተ ስድብና እርግማን ለፖለቲከኞች ሁሉ ናቸው። ዘፈን ሁሉ እኮ ነው የሰሩት። ዘፈኗ በጣም ድሮ እረኝነት ቦታ ቢሆን ኖሮ ጨፍርባት ነበር። ግን አሁን ጭፈራ የለም። አሁን እንደተፈታ አንበሳ በበጉ ፊት ነው የምንዘምረው። የበጉን ዝማሬ ነው የምንዘምረው። እና አንድ ወንድም እንደውም ኧረ ኤርሚ ዘፈን ብቻ አይደለም ሌላም ነገር ሳይመጣ አይቀርም ብዙ ነገር ሊያወጡ ይችላሉ አለኝ። ምን ብዙ በአንተ ስም ብዙ ነገር እንደ ታቦት ሁሉ ነገር ሊቀረጽ ይችል አይቀርም አለው። አይ ተው እንዳታረጉ እንዳታረጉ። አቤት በሙሉ ነው አልኩ። ለካ አድፍጦ አድፍጦ ተቀምጦ የነበረ በዚህ 9 ዓመት ውስጥ አድፍጦ ፌስቡክ ላይ ጥርሱን ነክሶብኝ የነበረ የእኛን ገድልና ድርሳን አውጥቶ በጣም ብዙ ትውልድ መናፍቅ እንዲሆን አድርጓል። ከኛ አዳራሽ ትውልድ እንዲኮበለል አድርጓል። እመቤቴ ሆይ መቼ ይሆን ይህን ሰውዬ የምትጥይልኝ እያለ ሉባንጃ ሲያጨስ የነበረ ትውልድ ሁሉ ከየጎሬው ወጣ። እዚህ ያለው ደግሞ በጌታ የሆነው ወንድሜና እህቴ ሁሉ ጳውሎስ፣ የዘመኑ ጳውሎስ፣ ኧረ ሕዝቅኤል ነው የሚመስለው ይሄ ሰውዬ፣ አረማመዱ እንደ ናሚስ ልጅ እንደ እዩ ነው ብለህ ስትለኝ የነበርከው ሁሉ ጥርስህን አግጥጠህ ተኩላ ይመስል ምላስህን አሹለህ አሱለሽ ዘቅዝቁት ፎቶውን። የማንን? የወንጌላዊ ኤርሚያስ። ኧረ ምን ወንጌላዊ ተዋልሽ? ይሄ ወንጀላዊ ያሉኝ እነማን ናቸው? የእኛ ቤተኞች። እና በምን አየሁ ይሄን ብለህ ካልከኝ ጠየም ጠየም አድርጌ ነው ያየሁትኝ። ለሰው ጠላቶቹ የቤቱ ሰዎች ናቸው ተብሎ የተጻፈው ቃል ትዝ አለኝ። እናስ እቺ አሁን የሰሞኗ ውርጅብኝ የክፉዎች ሰዎችና የጨለማው ኃይል ጊዜ ነበር፣ የነመጥቆራ ጊዜ ነበር። እና ጌታዬ ኢየሱስ፣ ውዴ ኢየሱስ፣ ውዴ ኢየሱስ፣ ሙግቴን የምትሟገትልኝ ኢየሱስ፣ ሙግቴን የምትሟገትልኝ ኢየሱስ፣ ሙግቴን ተሟግቶ አሸንፎልኛል፣ ጠላቴ እንዳይከሰኝ ነፃ ነህ ብሎኛል። የሰማዩም አምላክ የምድራዊም ዳኛ ኤርሚያስ አበበ ከሳሽ ናቸው፣ ፖሊስም የላኩት እሳቸው ናቸው ብለው ዳኛው አላሉ። ካላሉስ ያሉት እና አቤል አቡና ናቸው። ስለዚህ ንስሐ ግቡ። ተናገር እውነቱን ብዬ ቅጥፈት የለም እዚህ ቤት። አርእስቱ ተናገር እውነቱን አይደል? ቤቴ ተናገር ምን እውነቱን። እኔ የማልናገረውን እውነት ይዤ አርእስቱ ማነው ስሙና እዚህ የሚናገረው ሰውዬ አንድ አይነት ካልሆነ ተበላሽቷል ማለት ነው። እሺ ይሄን መዝሙር እንስማ። ይሄን መዝሙር እንስማ። ይሄን መዝሙር እንስማ እስኪ። እኔ ሰውን ለማናደድ አይደለም ወንድሞች፣ የእግዚአብሔር ሰራዊት ይሆን ካለህ ለእግዚአብሔር ጌታ በሚሰጥህ ጸጋ እንደገና የቆምክ፣ እግዚአብሔር በራራልህ ምሕረት እንደገና ሰው የሆንክ፣ እግዚአብሔር በወደደ ፍቅር ሌሎችን ለማየት የምትወድ፣ ጌታ ሰውን በሚያይበት አይን ለማየት የምትወድ እንዲህ አይነት ትውልድ አለህ። አንተ ትውልድ እግዚአብሔር ይፈልጋል። እንዲህ አይነት ትውልድ አለህ። ኃጢአት የሚሰሩትን በሁሉ ፊት ገስጻቸው ብሎ እንዳለ እንደ ነቢዩ እንደ ሳሙኤል እንደ ነቢዩ እንደ ኤልያስ ታማኝ ሆነህ አገልግለው፣ እንደ ቅዱስ ጳውሎስ ታማኝ ሆነህ አገልግለው እለፍ። ስለዚህ እንደዚህ እያልን እንዘምራለን ወንድሞቼ። ኤሊዎች ዛሬ አይገስጹ። ብዙ ኤሊዎች አሉ በ church ውስጥ። ኤሊ ማለት ይሄ ሳባዋ ማለት አይደለም። ኤሊ የነ ፊናንስና የናፍኒን አባት አለ በሳሙኤል መጽሐፍት ላይ። ካህን ሆኖ ግን የማይገስጽ፣ ፓስተር ሆኖ የማይገስጽ፣ ነቢይ ሆኖ የማይገስጽ፣ ራሱም የማይገሰጽ። ስለዚህ አሉ አይደል? እናንተ ባትገስጹ እግዚአብሔር ሳሙኤሎችን ያስነሳል። ሳሙኤሎችን ያስነሳል እና ይገስጹልሃል። በደንብ አድርጎ ይገስጽልሃል ሳሙኤል። አባባ ኤሊ ዝም ቢሉ፣ ፓስተርህ ዝም ቢልህ፣ ፓስተሬ ዝም ቢለኝ የሚገስጸኝን ትውልድ እግዚአብሔር ያስነሳል። እና እንዲህ እያልን እንዘምራለና ላይ በሰው ውድቀት ላይ ልሳለቅ አልተጠራውም። ጫታም ትውልድ ከሆንክ ጫቱን ትፋውና ንስሐ ግባ ትባላለህ። የምታመነዝር ከሆንክ አታመንዝር አቁም ትባላለህ። የምጠጣ ከሆንክ ድራፍቱን ወደዛ ጣለውና ያዕቆብ በዚህ ርስት የለውም ብለህ ለእግዚአብሔር ተለይ፣ ቅድስና ለእግዚአብሔር እልሃለሁ። እናስ በአመፃ በዘረኝነት በርኩሰት በክፋት የምትኖር ከሆነ አድሎ በእግዚአብሔር ፊት አላደርግም። የወንዜ የሀገሬ ልጅ ቀዬ ቋንቋዬ ብዬ አልልም። የተቀባው የአብ ልጅ ኢየሱስ ነው። የማዕዘን ድንጋይ ነው። የቤተ ክርስቲያን መሰረት ነው። በአካሉ ላይ ባሉ ብልቶች ነን እኛ። እኛ ደግሞ ቤተሰብ ነን። በቤተሰብ መካከል መፈራራት የሚባል ነገር የለም። ወንድሜ ጫቱን ተወውና ንስሐ ግባ። መጠጡን ተወና ንስሐ ግባ። ዝሙቱን ተውና ንስሐ ግቢ። ኃጢአቱን የሚሰውር አይለማም ተብሎ ተጽፏል። የሚናዘዛትና የሚተዋት ግን ምሕረትን ያገኛል ተብሎ እንደተጻፈ እኔ ብዙ ምሕረት የተደረገልኝ በእግዚአብሔር ጸጋ የቆምኩ በእግዚአብሔር ዘላለማዊ ፍቅር የተወደድኩ የተወደድሽ ነሽ እህቴ። ጌታ ይሄ እንደገና አምላክ ነው። ወድቃል ያነሳል፣ ስታል ይመልሳል፣ ተሰብራል ይጠግናል። እና ንስሐ ግባ። አትከራከር፣ በኃጢአት አትከራከር፣ አትከራከር። ይሄ ዘማዊና ጠማማ ትውልድ በ comment አያጸድቅህም። ግልጽ አይደለም እንዴ? ግልጽ ነው።
ግልጽ ነው። ይሄ ዘማዊና ጠማማ ትውልድ በ comment አያጸድቀኝም፣ በ comment አይኮንነኝም። ይሄው ነው፣ ይኸው ነው የኤልያስ አምላክ። ና ና ና ና ና ና፣ በርታ በርታ አላለችም። ጻድቅ ሆይ በርታ በርታ፣ እህቴ በርቺ እህቴ። ለኃጢአት እምቢ ማለት ነው። እምቢ እ? ለዝሙት እምቢ፣ ክፈት ሲል አልከፍትም። ለዘረኝነት እምቢ ይባላል። እምቢ። የሎጥ አምላክ እግዚአብሔር ዛሬም ይረዳል። ቀኙና የፊቱ ብርሃን ስለበራልህ አንተ እኮ የንጉሥ ካህናት ቅዱስ ሕዝብ ለእርሱ የተለየ ወገን ነህ። በምን ልንኖር? በምን ልንኖር? እስኪ በጽድቅ በሉ። በጽድቅና በቅድስና ልንኖር፣ እግዚአብሔርን በመፍራት በምሕረትና በፍቅር በየዋህነትና በገርነት በርህራሄ ልብ የወደቀውን ለማንሳት እንጂ ሰው ላይ እንዲህ ብለህ ስታበቃ አንተ ጋር ሲመጣ ያዙ ይልቀቁኝ፣ በ comment ደግፉኝ መሯሯጥ የለም። እንገልጣለን አልኩ፣ እንገልጣለን። ምክንያቱስ ተመልሰህ ለእግዚአብሔር ሰው እንድትሆን ከፈለክ ማለት ነው። በቅድስናና በጽድቅ እያላችሁ ጻፉ። ኢየሱስ ጻድቅ የሆንከው የእግዚአብሔር ልጅ፣ በጽድቅ የወለደ የእግዚአብሔር ልጆች በርታ። ጻድቅ የሆንከው አመፃን ጥላ፣ ጽድቅን ወደደ አመፃን ጠላ ተብሎ ስለተጻፈ ጽድቅን ውደድ፣ አመፃን ጥላ፣ ኃጢአትን ጥላ፣ እምቢ በል። ኢየሱስ።
ጌታ
በርታ በርታ ቀኝ በርታ፣ ዙሪያህን እያየ ከቶ እንዳትረታ፣ እንዳትፈራ እንዳትፈራ። ጌታ ልጆች አሉት ፈርተውት የሚያድሩ
የሚፈሩ፣ ዓለም የሚፈሩ፣
ፈቃዱን
አምነው የሚኖሩ።
አዎ አዎ አዎ።
የሚኖሩ
ኤልያስ ብቻህን አይደለህም፣ ሌሎች አሉ ጌታን የሚፈሩ
ሌሎች አሉ
በጽድቅ የሚኖሩ።
ኤልያስ
ብቻህን አይደለህም፣ ሌሎች አሉ።
ጌታን የሚፈሩ።
ወንድሜ በቅድስናና በጽድቅ ኑሮ እያላችሁ ጻፉ። ሰውን ለማብሸቅ አይደለም። እኔም አንተም አንቺም የተጠራኑ በቅድስናና በጽድቅ ኑሮ ልንኖር ነው። እንደ ፍቃዱ ልንኖር እንጂ እንደ ፍቃድ ልትኖር አይደለም። እናስ ከአመፅ መንገድ ዞር በላ፣ እግርን ከሸካራው መንገድ መልሳ። በጓዳህ በጣም bad ልምምድ ያለ ሰው መድኃኔዓለም ኢየሱስ ክርስቶስ እንዲፈታችሁ እኛም እንጮኻለን። እናስ ነገር ግን ወደ ብርሃን ከተገለጠ ንስሐ ነው የሚገባው እንጂ እዛ ጋር ነው የተቀመጥኩት፣ እዚህ ጋር ነው የተቀመጥኩት አይሰራ። ጽድቅ ጽድቅ ነው። ለማንም አድሎ አያደርግም። እዚህ ላይ የተቀመጥኩት እዛ ማዶ ላይ ነው፣ በመካከላችን እንደዚህ አይነት ኪሎ ሜትር ርቀት አለ አይባልም፣ አይባልም፣ አንተ አይባልም። በቅድስናና በጽድቅ ኑሮ በሉ። እኔ ሰውን ለማብሸቅ አይደለም የምናገረው። ባለፈውም የሰበኩት ይህንን ነው። ይህንን ደግሞ የተናገረው እኔ አይደለሁም፣ ዘካርያስ የመጥምቁ ዮሐንስ አባት ነው። ትንቢት ነው የተናገረው። በአሁኑ ዘመን ነው ያለው አደለ? የእስራኤል አምላክ ጌታ ይባረክ፣ ጎብኝቶ ለሕዝቡ ቤዛ አድርጓልና ከጥንት ጀምሮ በነበሩት በቅዱሳን ነቢያት አፍ እንደተናገረ በብላቴናው በዳዊት ቤት የመዳንን ቀንድ አስነስቷል። ማዳኑም ከወደረኞቻችንና ከሚጠሉን ሁሉ እጅ ነው። መድኃኔ ዓለም ስሙ ይባረክ። ከጠላቶቻችን እጅ ነው። በእርሱም ከጠላቶቻችን እጅ ድነን በዘመናችን ሁሉ ያለ ፍርሃት በቅድስናና በጽድቅ እናገለግለው ዘንድ ሰጠን። ኤርምያስ ወድቋል። ይህንን እውነት መካድ የለበትም። አንተ ወድቃል። ይህንን እውነት መካድ የለብህም። ይህንን እውነት አትቃወም። ይህንን እውነት አትቃወም። ይህንን ጥበብ አትቃወም። ይህንን ጽድቅ አትቃወም። አንተ ካቃተህ አቅቶኛል ብለህ ጸጋ የሚረዳህን እግዚአብሔር ለምን እንጂ ወጥተህ በዛ ነው በዚህ ነው እዚህ ጋር ነው የተቀመጥኩት፣ እዛ ጋር ነው የተኛሁት፣ እዛ እሷ ጋር እዛ ጋር ተው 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 brother ተው እህቴ ተይ። ላናዳችሁ በጽድቅ ቃል ተናደድ፣ በረዶ ያዝ brother፣ አትሸፍን። ኃጢአቱን የሚሰውር አይለማም ተብሎ ስለተጻፈ ማለት ነው። ሃሌ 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 ሃሌሉያ። እንዲህ ነው የምበትንህ ስልህ በጽድቅ ቃል፣ እንዲህ ነው ዚፕ የማስገባብህ በጽድቅ ቃል። ይህንን የምናገረውን እውነት ልትቃወመው አትችልም። ከተቃወምክ የተቃወምከው ማን ነው ማለት ነው? የሰማዩን ዳኛ ነው፣ የምድራዊውን ዳኛ አይደለም። አቤት እምቢ የሚባለው ናንቃም ብለው ሲነዘንዙ እምቢ ትላለህ። ክርስቲያን ነህ፣ አማኝ ነህ፣ በክርስቶስ ኢየሱስ ያመንክ ነህ። ጫት ቤትህን ለጫት መቃሚያ አውሰን ብለው ሲሉ እምቢ ነው የምትለው። እምቢ።
የንጉሥ ካህናት ቅዱስ ሕዝብ ነን። ዞር በል። ከማያምኑ ጋር በማይመች አካሄድ አትጠመዱ ብሎ ያለውን በግሪኩ እንዴት ይባላል ተብሎ ቢባል ሊያብራሩ የሚችሉ ሰዎች ነው። አንተ አትፈላሰፍ አልኩ። ይህንን ገገማ እረኛ ሰባኪ ላከብህ አይደል? መድኃኔዓለም ይኸው ነው። ጠጣው ጠጣው፣ እኔም ጠጣዋለሁ። ምኑን ወይ ፍንክች ይልሃል የሀገሬ ሰው። ገጥመን ይሌለ እንዴ? ገጥመን ገጥመን እናስ ምንድነው የምትለው? ጽድቅ። እግዚአብሔር ጻድቅ ነው። ከአፉ የሚወጣው ቃል ጽድቅ ነው። የጠራቸውን አጸደቃቸው ነው የተባለው። ከጸደቅ በኋላ የጽድቅ ኑሮ ኑር፣ እኔም ልኑር። የጽድቅ ኑሮ ደግሞ ስንኖር እግዚአብሔር አቅምና ጉልበትን እንዲሰጠን በጸጋው ዙፋን ፊት ተደፋ። አቅምና ጉልበት ከሰጠ በመንፈሳዊ ኃይል በውስጥ ሰውነት በኃይል ከጠነከርክ፣ መንፈሳዊ ሕይወት ከተለወጠ፣ የቃል ሙላት ካለህ ምን ይጨምርብሃል? ውስጥ የክርስቶስ ልብ። የክርስቶስ ልብ ማለት ምን ማለት ነው? የሚያነባ፣ የሚራራ፣ የወደቀን የሚያነሳ፣ የሳተን የሚመልስ፣ የተሰበረን የሚጠግን፣ ያዘነን የሚያጽናና፣ ያላድሎ የሚናገር ኢየሱስ የይሁዳ አንበሳ። ይህንን ጌታ የምታገልግል ከሆነ ጸጥ ለጥ ብለህ ታገልግላለህ። ካልሆነ ግን ሄደህ መንዙማን ከፍተህ ገለምሶ ነው አወዳይ በለጮ ነው ምናምን ነገር ማለት ትችላለህ። እዚህ ግን አታጭበረብርም። እዚህ አታጭበረብርም። እኔም እዚህ አላጭበረብርም። እዚህ መንግስት ውስጥ ማጭበርበር የሚባል ነገር የለም። ግልጽ አይደለም እንዴ? እ? ከህይወታችን የጎደለው ለመንፈሳዊ ህይወታችን ዝቅጠት፣ ለጸሎት ማጣታችን ዝቅጠት ምንድነው ብለህ ካልከኝ፣ ምንድነው ብለህ ካልከኝ ህይወት ውስጥ ሲፈለግ የቅድስናና የጽድቅ ኑሮ ጉድለት፣ የቅድስናና የጽድቅ ኑሮ እግዚአብሔር ቅድስና ለእግዚአብሔር ብለው በሚሉት ቤት ይበረታል አልኩ። ዓላማቸውን እንደ ሰንደቅ ያውለበለቡ። መቀደስ ማለት መለየት ማለት ነው። እንኳን አይደለም ከማያምኑት ጋራ የማያምኑ ሰዎች ቤቴ ጫት ይዘው መጥተው ቃሙ ብለህ ልትለኝ ቀርቶ አይደለም ወንድሞች ከሚባሉ ይላል ቅዱስ ጳውሎስ። ወንድሞች ከሚባሉ ከእናንተ በመካከል ሴሰኛ ቢኖር አትተባበሩት ይላል። ሃሌሉያ። የት? አንደኛ ቆሮንቶስ መልእክት መጽሐፍ ምዕራፍ 5 ላይ። ግልጽ አይደለም እንዴ? ነው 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 brother። ስለዚህ ለኃጢአት ከሚያባብልሽ ጋር አትሂጂ፣ እምቢ ይባላል። ና እንቃም ብለው ሲሉ እምቢ፣ ችግር የለም አንተ ቁጭ ብለህ እኛ እየቃመን አንተ ስፕራይት ነው የምትይዘው ብለህ እምቢ። በዛ ቦታ ላይ ምን ታደርግ ትገኛለህ አንተ? እምቢ እምቢ። Bible study ሂድ፣ ጸሎት ሂድ። ብዙ ክርስቲያኖች ቤታቸውን ለጫት መቃሚያ ፈቅደዋል፣ ለ Bible study ግን አልፈቀዱም። What? ለጫት መቃሚያ ፈቅደዋል። ሴት ከወንድ ተቀጣጥረው አስጨርሽኝ ብሎ እንደ ኮብራ እባብ ሊልሳት ሴቱን ሁሉ ያገባውንም ያላገባውንም ይርመጠመጣል ማለት ነው። ንስሐ ግባ፣ ንስሐ ግባ። ከዝሙቷ ንስሐ እንድትገባ ጊዜ ሰጠዋት ይላል እግዚአብሔር። ራሴን ጨምሮ እግዚአብሔር ንስሐ እንድንገባበት የሰጠንን እድል የሰራዊት ጌታ እግዚአብሔር እኔን ይርዳኝ፣ አንተን ይርዳህ፣ አንተን ይርዳሽ። ቀን ሳለ እንጂ አልነካም የሚባል አሁን ከተሰለፍከው በላይ ጴንጤ ተሰለፍ አልኩ። ፊሊት ሲነፋበት እንደሚሸሽ በራሪ ነፍሳት ይህንን የጽድቅ ቃል ይህንን ከእውነት ማናቸውም deny ልታደርጉት የማትችሉትን የጽድቅ ቃል በእኔም ላይ ነፈዋለሁ፣ በአንተም ላይ እንረጨዋለን ማለት ነው። ከዛስ ውልቅ ብለህ ትወጣለህ ከዚህ ቤት። ዛሬ unfollow እያደረጋችሁ block እያደረጋችሁ ወጡ። እውነቷ ግን ከጽድቅ ጋር ግን የሚተባበሩ ይሰነብታሉ። ከጽድቅ ጋር ግን የሚሰነብቱ ማነው? ከጽድቅ ጋር ግን የሚተባበሩ ይሰነብታሉ። ጽድቅን ወደድህ አመፃን ጠላ ነው ብሎ ያለው አመፅን ከውስጣችን እንጥላ። ጽድቅን ውደድ። ደክማል ወንድሜ፣ በብዙ ድካም ውስጥ ያለው ኤርሚያስ መንፈሳዊ ሕይወት ተበላሽቷል ብላልከኝ፣ የተበላሸ ጌታ አልጣለህም፣ አልጣለኝም፣ ማንንም አይጥልም። የተበላሸውን ጭቃ በሸክላው ሰሪው እጅ ሲበላሽበት እንዳልወረወረውና እንዳልጣለው መልሶ ግን እንደወደደ ሌላ ዕቃ አድርጎ እንደሰራው ጌታ መድኃኔዓለም ኢየሱስ ክርስቶስ እኔም አንተም በሱ እጅ ላይ ነን። ተበላሽታል፣ መልሶ ይሰራሃል። መልሶ እንዲሰራህ በጸጋው ዙፋን ፊት ድፍት በል፣ እኔም ድፍት ልበል።
ፈውስ እዛ ጋ ነው የሚበቅለው። ፈውስ እዛ ጋ ነው የሚበቅለው። ጸጋው ዙፋን ፊት ፈውስ እዛ ጋ ነው የሚበቅለው። ዘመኑ ምን ያህል ክፉ ዘመንም እንደሆነ የምታውቁት ኃጢአት ያልሰራው ኤርሚያስ ንስሐ ግባ ይባላል። ኃጢአት የሰራውን ግን ያጸድቁታል። ሌሎች ላይ ሲናገሩ አንድም አልተናገራችሁም። እነሱ ግን ሲናገሩ ጮሽ። ምንም ልረዳሽ አልችልም፣ ፓራስታሞል፣ ኑሩፈን ምናምን ነገር የሚባለው እየሄዳችሁ እየገዛችሁ ቃሙ። ይሄ እግዚአብሔር ቃል አልፈውስ ብሎ ካለህ ምን ልረዳሽ እችላለሁ እህቴ? እውነትን ታውቃላችሁ፣ እውነት አርነት ያወጣችኋል ነው። ስለዚህ እውነቱ ግልጽ ሆኖ ታያለ። ትናንትና ተትናንት ወዲያ ኤርሚያስ ነው ፖሊስ የላከብን እና ያሳሰረን ብሎ የከሰሰኝ አቤል፣ comment የደገፋችሁት አቤል ዛሬ ቅድም አማን ጋር ገብቶ ከሳሾቻችን ስማቸው እንዳይታወቅ ተከልሏል፣ አይታወቅም፣ ከሳሾቻችን ማን እንደሆኑ አይታወቁም አለ። ጥያቄ አለኝ እያልኩ ነው እኔ። ይህን ዛሬ ነው ያለው። ከትናንት ወዲያ ግን ከሳሻችን ኤርሚያስ አበበ ነው፣ ፖሊስ የላከብንም የከሰሰንም እሱ ነው አላለም እንዴ? አላለም ወይ? ትውልድ አለ ወይ? ስለ እውነት የሚገደው ትውልድ አለ ወይ? ጻድቃንም በምላሳቸው እየቆረጡ የሚጥሉ የማንድም ጎረምሳ ለምን ዓላማ እንደተሰለፉ የማያውቁ፣ የሚያገለግሉትን እግዚአብሔርን የማይፈሩ፣ ተሸሽጎ በተቀመጠበት ቤት መግለጫ ሰጠ። ዳኛው ተከሳሹ የሆነውን ሰው አቅርቦ ፍርድ ቤት ከሳሽና የተከሰስክበት ምክንያት ይሄ ነው ብሎ ሳይገልጥ እሱ ግን በተሸሸገበት በሸሸበት ቤት ውስጥ ሆኖ መግለጫ ሰጠ። ኤርሚያስ ነው ከሳሻችን፣ ኤርሚያስ ነው ፖሊስ የላከልን ብሎ ማንም አልተሟገተም። ሙግተን የሚሟገት እግዚአብሔር ነው። ማንም አልተሟገተም። ማንም አልተነጋገረም። ማንም አልተከራከረም። ዛሬስ ከሳሾቻችን አልታወቁም አለ። አልታወቁም ብሎ ካለ ተትናንት ወዲያ ኤርሚያስን አስታውቆት የለ እንዴ? ይኸውልህ አቤል፣ በሕያው ጌታ ፊት ነው የቆምኩት። ስለ አንተ መልካም ነገርን እንጂ ክፉ ነገርን አልመኝም። በአፍህ ቃል ግን እግዚአብሔር እንዳይፈርድብህ እጅግ ዋጋ ከእግዚአብሔር ዘንድ እንዳትቀበል ንስሐ ግባ። ከዚህ በፊት የጠራሃቸውን አገልጋዮች ሁሉ በከንቱ ስማቸውን ያጠፋህ፣ እነ ዮናታን አክሊሉን ሁሉ የሰደብክ፣ አሁን ዮናታን አክሊሉ ብያለም እኔ ላይ የዋሸህ፣ የትናንት ወዲያ ዋሹ። ከትናንት ወዲያ የተናገረው ቃልና ዛሬ የተናገረው ቃል አንድ አይደለም። ከትናንት ወዲያ ከሳሻችንና ፖሊስ የላካብን ኤርሚያስ ነው አለ። ዛሬ ደግሞ ከሳሾቻችን አልታወቁም አለ። ዳኛው ሲናገሩ ከሳሾቻችን አልታወቁም አለ። ከሳሾቹ ያልታወቁ ማለት ነው አቃቢ ሕግ ነው የከሰሳቸው ማለት ነው። ኤርሚያስ አቃቢ ሕግ ነው፣ ወንጌላዊ ነው? ወንጌላዊ ነኝ ወይስ አቃቢ ሕግ ነኝ እኔ? አቤት ትውልድ አለ ወይ? ለእውነት የቆመ ትውልድ አለ ወይ? ንጹሐን በክፎች ምላስ ሲታረዱ የሚጮህላቸው አለ ወይ? ለዚህ ነው አንተ ስለ ሌሎች ምን አገባቸው ብለህ ስትል የወንድሜ ጠባቂ ነኝ ብዬ የምልህ ማለት ነው። ፍርድ ድል ነስቶ አይወጣም አለ በኢሳያስ ዘመን። እውነት በአደባባይ ወድቋል አለ። በዚህም ትውልድ መካከል እንደዚሁ ነው እየሆነ ያለው። ተሟገቱ ስለ ሌሎች አትሟገት አትበሉኝ። እሺ፣ ስለ ሌሎች አትከራከር አትበሉኝ። የመበለቲቱን ሙግት እኮ አልተሟገታችሁም ነው ያላቸው እግዚአብሔር ብሉይ ኪዳን ላይ። ስለ ድሃ አደጎችና ስለ መበለቶች ሊሟገቱላቸው ይገባ ነበር። አዲስ ኪዳን ላይ ስለ መበለቱና ስለ ድሆች አትሟገቱ አለ እንዴ እግዚአብሔር? ለንጹሐን አፍ አትሁንላቸው አለ እንዴ እግዚአብሔር? አንተ ቁርአን ነው ያነበብከው ወይስ መጽሐፍ ቅዱስ? What? አትሟገቱላቸው አለ አላለም? አላለም brother።
አላለም። ስለዚህ በሌሎች ላይ የሐሰት ክስ እኔ ጥቂት ሰዎች ናቸው ያየው። ይህንን አርዕስት እንኳን ራሱ አርዕስት አድርጎ ማለት comment አድርጎ እንኳን የሚጽፉ ጥቂት ሰዎች ናቸው ያየሁት ማታ ላይ ሳይ። አብዛኞቻችሁ እዚህ ያላችሁ ሰዎች ነበራችሁ። ምክንያቱም እኔ ስላልኳችሁ ሳይሆን እውነት ገዷችሁ ዳኛው ምን አሉ ብላችሁ እንኳን አልጠይቃችሁም። ዳኛው ምን አሉ? በምን ጉዳይ? በኤርሚያስና በአቤል አቡና መካከል፣ በዳጊና በነ አማንሻሎ መካከል ፍርድ ቤት ቀረበ። እሺ ታዲያ ምን አሉ እሳቸው? ከሳሽ ማን ነው አሉ? ከሳሽ ማን ነው አሉ? ኤርሚያስ አበበ ነው አሉ። የኔን ስም ስለጠራ ማለት የሌሎችን ስላልጠራ አልጠራም። የኔን ስም ነው ከሳሽ ኤርሚያስ አበበ ነው አሉ ወይ? ፖሊስ የላከው ኤርሚያስ አበበ ነው አሉ። አቤል አቡና እንዳለው ዳኛው ተናገሩ እንደዛ። የአቤል አቡና ፍርድ ቲክቶክ ላይ የቲክቶኩ ሸንጎ የጎበዝ አለቃ እሱ ያጸደቀው የሚጸድቅ እሱ የረገመው የሚረገም አይደል? እሱ በእኔ ላይ ፈረዳል። እናንተም አጨበጨባችሁ፣ ልክ ነው ያ ፈልፈልቱ ብላችሁ አላችሁ አይደል? ዳኛውስ ምን አሉ? ከዳኛውና ከአቤል ማን ነው እውነተኛ? እ? ቀጣፊ ትውልድ፣ ውሸታም ትውልድ፣ ከሐሰት ጋር የቆምክ ትውልድ፣ ኃጢአተኛን የምታጸድቅ ጻድቁን ግን የምትኮንን ትውልድ እኔን ለመቃወም፣ እኔን ለመስደብ፣ እኔን ለመርገም ከማያምኑ ጋራ በእምነት ከማይመስሉ ጋር አብረህ ሄደህ የተሰለፍክ ትውልድ ምን አቅልሃለሁ ታዲያ? ከበስተጀርባ እነሱ ምን ተማምለው ምን ተስማምተው አገልግሎት እንደጀመሩ አስቁሙልን ይሄንን ኤርሚያስ የሚባለውን ሰውዬ ብለዋቸውስ ቢሆን ኖሮ ራሱ ተናግሯል። አቤል አስቀድሞ ገድላትና ድርሳናት ላይ እንዳይ ትናገራለህ ብሎ ማለት ነው። ሲታሰሩ ገንዘብ አቀባይ፣ ልብስ አቀባይ፣ መብል አቀባይ፣ ጠያቂ ላኪ እነ ቢንያም ሽታዬ መሆናቸው በጣም አስገርሞኛል፣ አስጠርጥሮኛል። ጥርጣሬንም እውነት ሊያደርግልኝ የሚችል ነገር ሰምቻለሁ። አዎ በሰብአዊነት ልንይዘው እንችላለን። ሰብአዊነት ግን ከሰብአዊነት ያለፈ እኔ ዝም ብዬ ጎሪጥ አየዋለሁ። በሰብአዊነት ከሆነ እነዛው ሰዎች እኮ ናቸው ቤት ከፍተው ኑ እርገሙት፣ ኑ ስደቡት ብሎ ሲል እየላክ ከስር ቢንዬ የቀድሞ ፓስተር ቢንዬ እያልክ ልክ ነህ፣ እኛም እኮ የልብ ልብ ሰጠነዋል። ምን ልብ ትሰጠኛለህ አንተ? የትኛው ጴንጤ ነው ልብ የሰጠኝ? በአንደኛ ዮሐንስ መልእክት መጽሐፍ ምዕራፍ 5 ቁጥር 20 እና 21 ላይ የእግዚአብሔር ልጅ እንደመጣ እውነተኛ የሆነውን እናውቅ ዘንድ ልቦና እንደሰጠን እናውቃለን። እውነተኛ በሆነው በእርሱ አለን፣ እርሱም ልጁ ኢየሱስ ክርስቶስ ነው። እርሱ እውነተኛ አምላክና የዘላለም ሕይወት ነው። ልጆች ሆይ ከጣዖታት ራሳችሁን ጠብቁ ተብሎ አልተጻፈም? ተጽፏል። ስለዚህ ልቦና የሰጠኝ መድኃኔዓለም እንጂ አንተ አይደለህም። ጴንጤ አይደለም ልቦና የሰጠኝ። እኔም ለጴንጤው ልቦና አልሰጥም። በጌታ ወንድሜ ነህ፣ ወንድሜ ነሽ፣ ማነው እህቴ ነሽ። አለቅ። አሳፋሪ ትውልድ፣ ማፈሪያ ጴንጤ፣ ንስሐ ነው መግባት ያለብህ። ትናንት ትናንት ወዲያ ስትሳደብ የነበርክ የጅብ ችኩል ቀንድ ይነክሳል ተብሎ እንደተጻፈ አይደለም። በባህላችን የጅብ ችኩል ቀንድ ይነክሳል። ብዙዎች ነከሳችሁኝ፣ እኔ ባላጠፋሁት ጥፋት። ይሄ ሊሆን የግድ ነው። ግን እወዳችኋለሁ። ጌታ እግዚአብሔር ምስክር ነው። እወዳችኋለሁ። I love you። ከፍቅር በስተቀር ዕዳ አይኖርብኝም። በክርስቶስ ኢየሱስ ያገኘኋችሁ ወንድሞቼ እህቶቼ ናችሁ። በእግዚአብሔር መንግስት ውስጥ ተጠምደናል። ጊዜው የክፉ ሰዎችና የነመጥቆራ ነው የሆነ የሰሞኑ ማለት ነው። የክፉ ሰዎችና የነመጥቆራ የማያስተውሉ ወንድሞችና እህቶች፣ የችኩሎች እህቶችና ወንድሞች እና የነመጥቆራ ጊዜ ነው። ወንድሜ ሳሚ አሁን በቅርብ ነው ወደ ቲክቶክ የተቀላቀልከው፣ 6 ወር ምናምን ነገር ሆነ ብለሃል። አማኑኤል ቤተክርስቲያን ያለው ወንድሜ ንስሐ እንዲገባ ለኤርሚያስ ንገሩት ብለህ የላከውን ቪዲዮ ሰምቼዋለሁ። በምን ጉዳይ? በምን ጉዳይ? መንፈስ ቅዱስ ተናግሮ ነው? በምን ጉዳይ?
አመፃዬ በደሌ ምን ነበር? ሉቃስ 1 ላይ የዘካርያስን ትንቢት መሰረት አድርጌ በቅድስናና በጽድቅ እንድንኖር ሰጥቶና እንድናገለግለው ሰጥቶናል ብሎ የሚለውን የጽድቅ ቃል ስለተናገርኩ የሚጠጣና የሚቅም የሚያጨስም ይሁን ምንም የሚያድርግ ማንም ይሁን ማንም፣ ማንም ይሁን ማንም እኮ ነው ብዬ የምልህ። ማንም ይሁን ማንም፣ ማንም ይሁን ማንም፣ እኔ ሆንኩ ሳሚ ሆን ከተማ እየለ በላቸው ድፋባቸው የለም። ማንም ይሁን ማንም ንስሐ መግባት ባለብን ነገር ላይ ንስሐ መግባት አለብን። አታሳብብም አልኩ። ልቤ ተናውጧል፣ አንጀቴ ዞሯል፣ አንጎሌ ተገልብጧል የሚባል ነገር የለም። ንስሐ ንስሐ ነው። ለእኔ ሲሆን ንስሐ፣ ለሌሎች ሲሆን የማይሆንበት የለም። Okay፣ ሌሎች ንስሐ ገብተው ኤርሚያስ ጋር ሲመጣ አይኔን አላጉረጠርጠው። ንስሐ ማለት ንስሐ ነው። በቃ ግልጽ አይደለም እንዴ? በቃ ስለዚህ ንስሐ ግባ ብለህ ያልከው ወንድሜ ሳሚ፣ ያንን ወንድም ንስሐ ግባ ብለው እጄ ላይ አልያዛችሁትም ስቅም ብሎ ያለው ማለት ነው። ጓደኛው ደግሞ ስር ሆኖ ስትቅም የነበረውን ለቤተ ክርስቲያን ለእኛ ተናዘህ ንስሐ ገብተህበታል፣ አልቅሰህበታል ብሎ ሲል እሱ ደግሞ እዚህ በፍጹም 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 አልቃምኩም፣ በፍጹም በዚህ ፎቶ ጉዳይ ንስሐ አልገባም ብሎ ያለው ንስሐ ግባ ብሎ ለካ እውነት እንደዚህ መራራ ነው እንደ ኤርሚያስ ብለህ በላ። አዎ ለእኔም ለአንተም እውነቱ ይሄ ነው። ስለዚህ ሞት እንደዚህ ያስፈራ እንዲ ያለ ማንም ሊገልህ አይደለም። ግን አጋግ የሚባለው የአማሌቅ ንጉስ ሳሙኤል በጌልጌላ ሲያገኘው ሞት ሳኦል ማርኮት ይዞ ሲመጣ ማለት ነው። ሳኦል ይዞት መጥቷል። ሳሙኤል ግን አየውና አጋግ አለው፣ የአማሌቅ ንጉስ አጋግ ሰይፍህ ብዙ እናቶችን ልጆች አልባ እንዳደረገ አንተም ዛሬ እናትህ በሴቶች መካከል ልጅ አልባ ትሆናለች። ሳኦል ማርኮ አምጥቶሃል አይደል? እኔ ግን ብሎ ከሳኦል ላይ ሰይፍ መዞ በእግዚአብሔር ቁጣ ቅንዓት በጌልጌላ ቆራረጠው ይላል። አሁን ማንንም አንቆራርጥም እንደዛ እንደ ሳሙኤል። ሳሙኤል በሰይፍ ነው። ሳሙኤል በሰይፍ ነው። ኤርሚያስ ውስጥ ያለ አመፅ፣ ዝሙት፣ ርኩሰት፣ ምንዝርና አመፃ ካለ ይቆራረጣል። በምን? አንተ ውስጥ፣ አንቺ ውስጥ፣ አንተ፣ አንቺ፣ እኔ ውስጥ አመፅ፣ ዝሙት፣ ርኩሰት፣ አመፃ፣ አለመታዘዝ፣ ክፋት፣ ምቀኝነት ምናምን ነገር ካለ በሰይፉ ይቆራረጣል። በሰይፉ የት? እዛው ውስጥ ተው ጆን ዞር በል። እዛው ውስጥ ይቆራረጣል። ኃጢአትን ጸንሰህ ከልብህ አውጥተህ ወልደህ ቀፍቅፈህ ልጆችን እኛ ላይ አታሳድግብንም፣ የአመፅ ልጆችን ማለት ነው። እንደ ኤልዛቤል church ውስጥ ቁጭ ብላ ትወልዳለች። እሷና ልጆቿን በሞት ገድላለሁ ተብሎ የተጻፈላት ማለት ነው። አሏት በኃጢአት አብጠው አብጠው የተቀመጡ እዛ ቲያጥሮን ቤተክርስቲያን ላይ ሰው ሁሉ አይቶ ትቷታል። ትታተዋለህ አይደል? የሚተወው ሰውየው በንስሐ ነው፣ በንስሐ እንዲገባ ነው እንጂ አመፅ አይከደንም። ንስሐ እንዲገባበትና እንዲተወው ተው ወንድሜ ይባላል። ኤልዛቤል ግን ልጆች ወልዳለች። አንድ ማዕት ልጆች አሏት። ወይ በመንፈሳዊ የወለደቻቸው በወንጌል ወለድኳቸው ብላ የምትላቸው፣ ወይ ደግሞ ያው እሷ የጭን አገልግሎትም ትሰጥ ነበር። ግልጽ ነው። የጭን አገልግሎት ማለት ካገኘችው ወንድ ጋር ትተኛ ነበር። Church መጥተው ጉባኤ ላይ ዛሬ የምንካፈለው ብላ እኮ ታስተምር ነበር። ታስተምር ነበር እኮ ነው ብሎ የሚለው፣ ታስተምር ነበር። አንተ እርኩሰትን ታስተምራለህ እንዴ? በእግዚአብሔር መንግስት ውስጥ አመፃን ታስተምራለህ እንዴ? በኃጢአት ላይ ንስሐን አለመግባት ታስተምራለህ እንዴ? እንበትነዋለን ስልህ ካፍህ ላይ የአፍህን ቃል እንሽረዋለን በእግዚአብሔር ቃል ማለት ነው። ትኮምታለህ እንዴ? ትኮምቻለሽ እንዴ? መቅደስ አግኝቼሻለሁ። ንስሐ ግቢ እሺ እህቴ፣ እህቴ መቅደስ 956 ንስሐ ግቢ፣ ከአመፃሽ ንስሐ ግቢ። ሰይጣን ሰሞኑን ሲጋልብሽ ነበር፣ አይቼሻለሁ። ንስሐ ግቢ እህትዬ። አናደድከኝ ብለሽ ካልሽ ይኸው ንስሐ ግቢ እህቴ፣ መንገድሽን ፈልጊ። በንጹሐን ደም ላይ ስትቀልጂ ነበር፣ በምላስሽ ስትሳደቢ ነበር። ንስሐ ግቢ እህቴ መቅደስ። ከፍቅር በስተቀር አንቺንም ሌሎችንም ቅዱሳን አልበደልኩኝም። ንስሐ ግቢ እሺ፣ ንስሐ ግቢ።
ምን ልታደርጊ አሁን እዚህ ቁጭ ብለሽ ትሰሚያለሽ? ትናንት ትናንት ወዲያ ስትረግሚኝ ያለ ኃጢአቴ ስትከሽኝ የነበርሽ ሰው አይደለሽ? ምን ልታደርጊ ትቀመጫለሽ እዚህ አሁን? ግን ንስሐ ግቢ እሺ እህቴ። ዛሬም ቢሆን ለአንቺም ለሌሎች ያለኝ ልብ ሕያው አምላክ እግዚአብሔር ምስክር ነው። የሰው የልቡም ክፋቱን የልቡ ቅንነት በፊቱ ላይ ይታያል። ንስሐ ግቢ። ኤልዛቤል ግን እንዲህ ትላለች። ልጆች የወለድ ትምህርት አለ የምታስተምረው። ምን የሚል ትምህርት? It's okay ዝሙት ማድረግ፣ ለጣዖት የታረደውን መብላት it's okay ብላ የምትል የምታመቻምች ማለት። ጌታ ምን አለ? በትያጥሮን ቤተክርስቲያን በራእይ መጽሐፍ ምዕራፍ 2 ቁጥር 18 ላይ የእሳት ነበልባል ዓይኖች ያሉት የእግዚአብሔር ልጅ ኢየሱስ አያት። በቤተክርስቲያን ውስጥ ያሉ መሪዎች አይተው ትተዋታል። ለምን? ለምንድን ነው የሚተዉት? ኃጢአት የሰሩ ሰዎች ንስሐ ግቡ ተብሎ ሲባሉ ለምን ተዋት? ለምንድን ነው የምትተይ? አንቺ ንስሐ ግቢ ተብለሽ ስትባይ፣ አንተ ንስሐ ግባ ተብለህ ስትባል፣ እኔ ንስሐ ግባ ተብዬ ስባል ለምንድን ነው የምትተወው? ለምንድን ነው የምትተወው? እኔ ተትቼ ከሆነ ለምንድን ነው የምትተወው? አንተ በሀብትህ በገንዘብህ ወይስ አንተ follower ኦች ስለበዙ በ comment የሚኮምቱልህ የአመፀኞች ጉባኤ ስለተሰበሰቡ ወይ የወለድካቸው ወይ የወለድሻቸው ልጆች ስለበዙ? ኤልዛቤል ልጆች ነበሯት ይላል። የወለደቻቸው ወይ እንዳልኩ በመንፈሳዊ ነገር ነው። ጳውሎስ ለመንፈሳዊ ልጁ ለጢሞቴዎስ ብሎ እንደሚል በወንጌል ወይ የወለዳቸው ተብሎ ይባል። ግን ይችኛይቱን እንጠረጥራለን። በዝሙት ነው። ሴትዮዋ እልም ያለች አለሌ ናት። የራእይ መጽሐፍ ምዕራፍ 2 ቁጥር 18 ላይ ያለች ነቢይ ነኝ ብላ ትላለች። እሷ አምላክ ግን አላላትም። ራሷን ነቢይ ነኝ ብላ በ church ውስጥ አስተምራለች። ዛሬ እንግዲህ ወገኖቼ ያው እንደምታውቁት ለዚህ ቀን ጌታ እንኳን አደረሰን ከፍ ከፍ እናድርገው ብላ ስሙን ትጠቅስልና መጽሐፍ ቅዱስም ዘርግታ ሊሆን ይችላል። ዛሬ የምንማረው ብላ ትላለች። እሺ ስለምንድን ነው? ዛሬ ስለ ግብረ ስጋ ግንኙነት ከፈለገው ሰው ጋር ስለማድረግ ነው ትላለች። What? ከፈለግከው ሰው ጋር deep የሆነ መገለጥ ነው ያመጣችው ይላል። ቁጭ ብሎ ጥግ ላይ ሆነ ነው። በጣም በጣም ጥልቀት ይኸው እንጂ ትላለች። የት? የክርስቶስ ቤተክርስቲያን ውስጥ፣ የክርስቶስ ቤተክርስቲያን ውስጥ ትያጥሮ ከሰባቱ አብያተ ክርስቲያናት አንዱ ለጣዖት የታረደውንም ብሉ፣ ምንም ወደ ሆድ የሚገባ አያረክስም ብላ ትላለች። እሷ አንደኛ ቆሮንቶስ መጽሐፍ ምዕራፍ 8ን አታውቀው፣ ማርቆስ 7 ላይ ነው ያለችው። በጳውሎስ በኩል የተናገረው ለጣዖት የታረደውን አትብሉ ብሎ ያለው ለጣዖት የታረደውንም ብሉ ዝሙትም it's okay ትልሃለች። እቺ አለሌ የግልሙትና መንፈስ የተጠናወታት በእግዚአብሔር ሕዝብ ታሪክ ውስጥ ገብታ ሰውን ሁሉ የእግዚአብሔር ልጆች ቅድስና አልባ አድርጋ በርኩሰት እንዲመቱ የምታስት የምታስተምር ትምህርት የምታስተምር ሴት ማለት ነው። ቅድስና አልባ አድርጋ የእግዚአብሔር ሕዝብ ሽባ የሚያደርግ ትምህርት አመንዝር ትላለች church ውስጥ። ኧረ ነብይት ብለው ይጠሯታል። እሷ ነብይ ነኝ ብላ ስላለች ማለት ነው። ነብይት ቅዱስ ጳውሎስ እኮ አሁን አንቺ የምትሰብኪውን ስብከት የተቃዋሚ ነው የሚሰብከው። ምን እያለ? አንደኛ ቆሮንቶስ መጽሐፍ ምዕራፍ 8 ላይ ለጣዖት የታረደውን አትብሉ ብሎ ይላል። አንቺ ደግሞ እዚህ ብሉ ትያለሽ። አይ እሱም በሐዋርያነቱ የተገለጠለትን ያስተምር፣ ያው ሰው በደረሰበት የሚመላለስ አይደል ተብሎ የተጻፈ ብሎ ነገር የለም ስልህ ብሎ ነገር የለም። በእኛ ዘመን ብሎ ነገር የለም። ለጣዖት የታረደው እንዳትበሉ ብሏል ቅዱስ ጳውሎስ እዛ የት አንደኛ ቆሮንቶስ መጽሐፍ ምዕራፍ 8። እሷ እዚህ እንግዲህ ራእይ መጽሐፍ ምዕራፍ 2 ላይ ታስተምራለች። ብሉ ትላለች። ጳውሎስ አትብሉ፣ እሷ ብሉ። ጳውሎስ አታመንዝሩ፣ አንደኛ ቆሮንቶስ መጽሐፍ ምዕራፍ 6 ቁጥር 14 ጀምሮ እስከ 21 ስጋችሁ ከእግዚአብሔር የተቀበላችሁት በእናንተ የሚኖረው የመንፈስ ቅዱስ ቤተ መቅደስ እንደሆነ አታውቁምን? በስጋችሁ ዝሙት ስሩበት ነው ያለው ወይስ እግዚአብሔርን አክብሩት? ሃሌሉያ! እግዚአብሔርን አክብሩት ነው ያለው። ዘማዊና ጠማማ ትውልድ፣ በእግዚአብሔር ቤት ውስጥ የበቀሉ አረሞች፣ እንክርዳዶች፣ ንስሐ ግቡ፣ ንስሐ ግቡ፣ ንስሐ ግቡ። ንስሐ ብቻ ነው የሚያዋጣው። ህይወት የሚገኝበት ንስሐ ብቻ ነው። Brother፣ እኔም ንስሐ እገባለሁ። መንገዳችንን መርምርና እንፈትን ወደ እግዚአብሔር እንመለስ ነው የተባለው። በቃ እኔም መረምራለሁ፣ አንተም መርምር፣ አንቺም መርምሪ። ታማኙ የሚራራው ጌታ በድካማችን የማይፈርድብን ብንናዘዝ ከኃጢአታችን ከአመፃችን ሊያነጻን ይታመንና ጻድቅ ነው ይላል።
ተደፋ እሱ ፊት፣ ተደፋ እሱ ፊት። እጅ ከፍንጅ ከእንትና ጋር ዝሙት አድርጋል ተብሎ ሲባል አይተሃል ይላል። እንዴ መቼ በእኛ ፊት ታደርጉና እናንተ ጥጋ ጥግ ይዘህ ስርቻ ስር ወትፋሬ ጥድ ስር ብሔረ ጽጌ በሚባል መናፈሻ ስር ሄደህ ወትፈህ ወይ ሐምሌ 19 በሚባል ጥድ ስር ለጥፈሃት ማንም እንዳ ማንም አያይ፣ ማንም አያይ፣ ማንም አንዴ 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 ሳሚኝ እያልክ እዛ ተለጥፈህ ጭሪ ይመስል ማለት ነው መዥገር ይመስል የሰውን ሴት የሴቱን ሁሉ ከንፈር ስትመጠመጥ የምትውል ደግሞ ዝሙት አላርኩም ብለህ ትላለህ። ከንፈሯን ስስም በአጭር ቃል እናገራለሁ፣ የመራቢያ አካልህ ይነሳል። አይደለም እንዴ? ነው ነው። ማን ነው የምታታልለው? ማን ነው የምታታልለው? ማን ነው የምታታልለው? አንቺ ማን ነው የምታታልለው? በየወንዙ ሄዶ መቀደስ የተኛውን ሰይጣን ለመቀስቀስ ብሎ የሚል የድሮውን ነገር እንድናመጣ አልፈልገ ነው ነው። እናስ እየሄድክ አትለጠፋ፣ እየሄድክ አትለጠፋ። አንተ ቅድስና ለእግዚአብሔር ነው። እግዚአብሔር ሲሰጥህ የትዳር አጋርህን የስጋህን ቁራጭ የአጥንትን ፍላጭ ሲሰጥህ ከጎድንህ የተሰራችውን ሔዋንን ሲያመጣት ያኔ ስትፈልግ ጠዋት፣ ስትፈልግ በቀን፣ ስትፈልግ በማታ፣ ስትፈልግ በክረምት፣ ስትፈልግ በፀሐይ ጋብቻ ንጹሕ መኝታውም ቅዱስ ነው። ልጄ ሆይ ከጉብዝና ሚስት ጋር ደስ ይበል፣ በጡቶቿ እርካ ተብሎ ተጽፎልሃል። ጊዜው ሲመጣ መድኃኔዓለም እሸቱንም እየቀጠፍክ ትበላለህ ማለት ነው። እሸቱ እዚሁ ነው። ከአንድ አንድ ናት፣ አንዷ ነች፣ አንዷ ነች የምትቀጠፈው። አንድ ለአንድ ክብር ለአማኑኤል ይሁንለት። አንተ አንድ ለአንድ የሚል መስመር ውስጥ እንከታለን ማለት ነው። እዛም እየሄድክ አታጠቅስም፣ እዚህም እየሄድክ አታጠቅስም። አንተ ማን ነው እንደ ድግስ ቤት ማማሰያ ያደረገ? አንቺ ማነሽ የድግስ ቤት ማማሰያ ይመስል ሁሉ እየመጣ አንቺ ጋር ማዕድን ቁፋሮ ነው እንዴት ተያዘው? አቤት ማዕድን ቁፋሮ ነው እንዴት ተያዘው? ከአንቺ ውስጥ ወርቅ ነው እንደሚያወጡት ለጠየቀሽ ወንድ ሁሉ እየሄድሽ የምትገለበጪው ማለት ነው። እንደ ጠገበ አህያ ዞር በል አዩ። ኢየሱስ እኮ ነው ውስጥሽ አለው። መንፈስ ቅዱስ እኮ ነው በውስጥሽ። ሃሌሉያ! መንፈስ ቅዱስ እኮ ነው አንተ በውስጥ ያለው። ዞር በል። እንገስጽሃለን አልኩ። በእግዚአብሔር መንፈስ ሆነን እንገስጽሃለን። ቅሜና አጭሼ ጠጥቼ አይደለም እንደዚህ ማወራህ። እንገስጽሃለን። በጽድቅና በኩነኔ መካከልና በክርስቶስና በቤልሆር መካከል ያለው ልዩነት ካላሳየው ምን ላደርግ ነው የመጣሁት? ዞር በል ዞር በል በይው፣ ዞር በይ በላት። ይችን የምትሯሯጥ ጋለሞታ ሴትዮ ስርዓት አስይዛት። ሞታ ልታስገድልህ ነው ትልልሃለች። እንደዚህ እየነቀነቀች ማለት ነው። አደብ ግዢ በላት። አደብ ግዢ። በእነሱ ጉባኤ አትገኝ። ልትበላህ ነው፣ ልታስበላህ ነው። ቅድስና አልባ አድርጋ በርኩሰት ልታስመታህ ነው። ኤልዛቤል ናት ስልህ አንተዬ፣ ኤልዛቤል ናት፣ ኤልዛቤል ናት፣ ኤልዛቤል ናት። በመጽሐፈ ምሳሌ መጽሐፍ ምዕራፍ 7 ላይ ያለችው ጋለሞታይቱ ሴት ናት። ሳምሶንን ባጭር ልታስቀረው ፀጉሩን ያስላጨች ደሊላ ናት ስልህ አንተዬ፣ ሃሌሉያ፣ ደሊላ ናት። ለደሊላ እምቢ ይባላል። ለጋለሞታ ሴት እምቢ፣ ለኤልዛቤል እምቢ። ግልሙትና የሚጫወትበት ወንድ አለ መካከል። በዘዳግም መጽሐፍት ላይ ሲናገር ከሕዝቤ መካከል የሴትም የወንድም ጋለሞታ ይገኝ ይባላል። ሴቶች አይደሉም ጋለሞታ፣ ለጋለሞታ ወንድ እምቢ ይባላል። እህቴ ዞር በል በይ። ልቅመስሽና ነው ማገባሽ ብሎ ሲል ሄዶ እዛ እንትን የላብራቶሪ አይጥ አይደለሽም አንቺ የምትቀመሽው። ስርዓት ይይዛል፣ ስርዓት ይይዛል። ጠብቅ በይው። ሊያገባሽ ከፈለገ ጠብቅ በይው፣ ጠብቅ በይው። እምቢ ይባላል ለአመፃ፣ እምቢ ይባላል ለዝሙት፣ እምቢ ይባላል ለርኩሰት። ነገ ትደርስበታለህ። መድኃኔዓለም የተባረከችው ሚስት እንዲሰጥህ ጸልይ። መድኃኔዓለም የተባረከውን ወንድ እንዲሰጥህ ጸልይ። በደንብ ትጠግቢያለሽ አልኩሽ እህትዬ። ቸሩ መድኃኔዓለም ለዘላለም ስም ይባረክ። ምኑን ከልክሎን መቼ ከለከለንና? የግብረ ሥጋ ግንኙነት እኮ ማድረግ ተፈቅዶልናል። ግን ከስንቱ ጋር? ከአንዷ ጋር በቃል ኪዳን ተወስነህ ትኖራታለህ፣ ትኖራታለህ። ካልሆነስ ግን እንዲህ እያናደድኩህ እንዲህ እያበሳጨሁ የጽድቅ ቃል እየነገርኩ ማለት ነው። እንዲህ ነፍስ መውጫ መግቢያ እስክታጣ ድረስ ከርኩሰት ከአመፃ ተላቀ ለእግዚአብሔር መንግስት በቂ እንድትሆን እንነግርሃለን። እምቢ ካልክስ እየተበሳጨህ ስትሰማ ቪዲዮንም እየተበሳጨህ እየተናደድክብኝ ከታሰርክበት እስራት አንድ ቀን ጌታ እንዲፈታህ ጸልይልሃለሁ። እኔን የፈታኝ እግዚአብሔር አንተን ይፈታል። እኔን ከወደቅኩበት ያነሳኝ እግዚአብሔር እኔ አንተን ያነሳል። እኔ ከሳትኩበት የመለሰኝ እግዚአብሔር አንተን ይመልሳል። አንተን ይመልሳል። አንቺን ይመልስሻል እህቴ፣ አንቺን ይመልስሻል እህቴ። ኢየሱስ አይፈርድብሽም። እኔም አልፈርድብህም። እኔም አልፈርድብህም። እኔም አልፈርድብህም። መቼ በፍርድ መንፈስ ነው የምናገረው? አልፈርድብህም። ትነሳለህ እኮ ነው ብዬ የምልህ። እግዚአብሔር ብሎ የሚለው፣ ልዑሉ ብሎ የሚለው ትነሳለህ፣ ወድቀሃል፣ ትነሳለህ። ግን እመን ነው፣ እመን ነው፣ እመን ነው፣ እመን። ሰበብ አታብዛ፣ እመን። እኔ አንድ ጠረጴዛ የተቀመጥኩት ጫቱ እዛ ጋ ነው። በእኔና በጫቱ መካከል 6 ኪሎ ሜትር ርቀት አለው። አይ 5 ነው። No, no, no፣ ለክተዋል? አልለካውም። 4 ሳይሆን አይቀርም። ኧረ አይደለም፣ በዛ በኩል ነው የተቀመጠው፣ በዚህ በኩል ነው የተቀመጠው። አንተ አይደለም፣ አንተ አይደለም የምታጸድቀው፣ አንተ አይደለም የምታጸድቀው ስልህ አንተ አይደለም የምታጸድቀው። ለአንተ መተን ሜትር አንመትርም። ትገባታለህ፣ ንስሐ ግባ። ትገቢያለሽ፣ ንስሐ ግቢ። እንገባለን፣ እኔም ንስሐ እገባለሁ። ሌሎች ላይ ጽድቅ ሆኖ እዛ እናንተ ጋር ወይ አንተ ጋር ሲመጣ አመፅ የሚሆንበት አንዳች ምክንያት የለም።
Why? First one is we say first one's
ይሄንን በ comment ተደራጅ፣
First one
ፎቶ በመዘቅዘቅ፣ በማቃጠል፣ በመርገም፣ በመሳደብ የምታጸድቁት ኃጢአተኛ የለም።
Second one, we play football.
የኤልያስ አምላክ ሙሉ ወንጌል ቤተክርስቲያን ባዘጋጀችው ኮንፈረንስ በኤግዚቢሽን ማዕከል ላይ ፓስተር ታሪኩ ቴዎድሮስ በሰበከበት ቀን ስለ ነቢዩ ስለ ኤልያስ በሰማው ቀን እያለቀስኩ ከቤት ከዛ ጉባኤ ሲወጣ በልቤ ላይ የተሰማኝ ያ መቃጠል ምን እንደሆነ አላወቅኩትም ነበር። ቆይቼ ነው ያወቅኩት። አውጣልኝ ጌታዬ ብዬ ስለካ የእሱ ሰዓት ነበር። በዚህ የጽድቅ ሰዓት የኃጢአት ገለባህን እንዲያቃጥልልሃለሁ ማለት ነው። የእኔስ የኃጢአት ገለባ በመንፈስ ቅዱስ እሳት ይቃጠልልኛል። ያልተቃጠለው ይቃጠልልኛል፣ የተቃጠለውም ተቃጥሏል። እኛ አይደለም የምንቃጠለው፣ የኃጢአት ገለባ ይቃጠላል። የታሰርንበት የኃጢአት ስርዓት በሳምሶን ላይ የእግዚአብሔር መንፈስ በወረደበት ሰዓት ላይ የታሰረበት ስርዓት እሳት ፈትል እንደሚበላ ተበጠሰና ወደቀ አይልም? አዎ። እና ከብዙ መንፈሳዊ የኃጢአት ልምምድ እስራት በቤት ውስጥ ሰው የማያውቀው ከዛ እንዲፈታ በጥሶ እንዲጥልልህ በጌታ በኢየሱስ ክርስቶስ ፊት ጩህ። ከተገኘብህ ወንድሞቼ ያ ሰው እኔ ነኝ። የትናንትና ያለፈ ታሪኬ ነው እና በዚህ ጉዳይ ንስሐ ገብቼበታለሁ። አሁንም ንስሐ መግባት የሚገባኝ ከሆነ በቃ ያለፈ ታሪኬ ነው። የነ ዳዊት እኮ ኃጢአት ነው እዚህ የተጻፈው። እሺ፣ ከአባቱ ሚስት ጋር እኮ፣ ከአባቱ ሚስት ጋር ያመነዘረው ሰውዬ አንደኛ ቆሮንቶስ መጽሐፍ ምዕራፍ 5 ላይ እኮ ነው የተጻፈው። እንዴት ይገልጠዋል የወንድሙን ነውር? ጳውሎስ እንዴት እንደዚህ ብሎ ጻፈው? ጻፈው እኮ አልኩሽ እህቴ፣ ጻፈው። ይህን መጽሐፍ ቅዱስ እስላሙ ሲያነብ ያነበዋል። ያንን እንዴት እንዲያጋልጦ ይሰጠዋል? ንስሐ አልገባላ፣ ንስሐ አልገባላ። አንደኛ ቆሮንቶስ መጽሐፍ ምዕራፍ 5 ላይ ያለው ያ ወጠብሻ ጎረምሳ ከአባቱ ሚስት ጋር እየተላላሰ ይመጣል። አባትየው ሌሊት የግብረ ስጋ ግንኙነት አድርጓት ከሆነ እሱ ደግሞ ጠዋት ላይ የኔ ተራ ይድረስ እያለ ማለት ነው። እንደዚህ ብሎ አንተ ጉባኤ ይመጣል፣ ጉባኤ ይመጣል እና የቆሮንቶስ ቤተክርስቲያን መሪዎች አይተው አላዘኑም። ልታዝኑ ይገባችሁ ነበር አላቸው። አባትየው ሌሊት ከሴትየዋ ጋር ከተኛ ልጅየው ጠዋት ተኝቶ ከሆነ አባትየው ከሰዓት በኋላ ከአንዲት ሴት ጋር አንደኛ ቆሮንቶስ መጽሐፍ ምዕራፍ 5 ላይ እንድናነበው አልተጻፈም እንዴ? እና የአንተ ጫት፣ ሲጋራ፣ መጠጥ፣ እርኩሰት ንስሐ ካልገባበት ይገልጠዋል እግዚአብሔር። አልተጻፈም እንዴ? ላሳይህ። ከአባቱ ሚስት ጋር አሁንም በትንቢተ አሞጽ መጽሐፍ በእስራኤል ጉባኤ መካከል ዝሙት ያደርጉ ነበር። ዝሙት ያደርጉ ነበር ወንድሞች፣ ከአባቱ ሚስት ጋር እንዲህ አይነት ኃጢአት። ከአባቱ ሚስት ጋር በእስራኤል ጉባኤ መካከል የተገኘው ላንብብላ። በእስራኤል ጉባኤ መካከል የተገኘ ነው።
በእስራኤል ጉባኤ መካከል ስለተገኘ የተገኘ ኃጢአት አለ። ምን እንደሚል ይዩልኝ። ይህን ቃል post አድርጉት እስቲ። ይህን ቃል ምናልባት የምትችሉ ከሆነ post አድርጉት። ትንቢተ አሞጽ መጽሐፍ ምዕራፍ 2 ቁጥር 7 የድሆችን ራስ በምድር ትቢያ ውስጥ ይረግጣሉ፣ የትሑታንንም መንገድ ያጣምማሉ፣ ቅዱሱ ስሜን ያረክሱ ዘንድ አባትና ልጅ ወደ አንድ ሴት ይገባሉ። ምን ሊያረጉ? ሽሮ ሊበሉ አይደለም፣ ሊተኟት። ትንቢተ አሞጽ መጽሐፍ ምዕራፍ 2 ቁጥር 7ን አምጡልኝ። ቆርጣችሁም ቢሆን አምጡልኝ፣ ከረዘመባችሁ ቆርጣችሁም ቢሆን አምጡልኝ። ለአንተ ሲሆን አይሰራም brother፣ ለእኔም ሲሆን አይሰራም የሚባል ነገር የለም። ያው thank you እህቴ ኤድዬ ተባረኪ። የድሆችን ራስ በምድር ውስጥ ይረግጣሉ፣ የትሑታንም መንገድ ያጣምማሉ፣ ቅዱሱ ስሜን ያረክሱ ዘንድ አባትና ልጁ ወደ አንዲት ሴት ይገባሉ። ዝሙት ሊያረጉባት፣ ሴክስ ሊያረጉ፣ የግብረ ስጋ ግንኙነት ሊገናኟት አባትና ልጅ። ይሄ በደል ነው በቆሮንቶስ ቤተክርስቲያን ውስጥ የተገኘው። አንደኛ ቆሮንቶስ መጽሐፍ ምዕራፍ 5 ላይ በአጭር ቃል አለ። ምዕራፍ 5 ቁጥር 1 ሂዱና አምጡት። አንደኛ ቆሮንቶስ ሳላንዛዛው ማለት ነው ጳውሎስ በአጭር ቃል፣ ያኔ እስር ቤት ነበር ይሄ መልእክት ሲጻፍለት። በአጭር ቃል በእናንተ መካከል ዝሙት እንዳለ ይወራል አለ። እንዲህ አይነቱ ዝሙት በአሕዛብ መካከል እንኳን የማይገኝ ነው አለ። የት church? እና በእስራኤል ጉባኤ መካከል ተገኝቶ በቆሮንቶስ ቤተክርስቲያን ተገኝቶ ሙሉ ወንጌል አሁን አይገኝም እንዴ? አለ እንጂ። በቃለ ሕይወት የለም እንዴ? አለ እንጂ። በተለያየ የለም እንዴ? አለ እንጂ። መንገድን ህይወትን ፈትሽ፣ በእኔና በአንተ ህይወት የለም እንጂ። ፈትሽን፣ ፈትሸው፣ ፈትሸው፣ ይኸው እንጂ። እንዴት ነው ነገሩ? እኔ መጽሐፍ እንዴት ነው የገባን ነው። እና አሞጽ ናቸው ንስሐ ግቡ ተብሎ ሲባል ሲሉ ይህንን እረኛ ማን የላከብን ብሎ አሉ። ላም ጠባቂ ዋርካ ለቃሚ ነው አሞጽ። Thank you ወንድሜ ዮኒ። በአጭር ቃል ይላል ጳውሎስ፣ ማለት ሳላስረዝመው ሳላንዛዛው፣ በግሪኩ በዕብራይስጡ በአራማይክ ቋንቋ በሰባ ሊቃናት Septuagint በእንግሊዘኛው አይተዋል። Septuagint ላይ ማለት በእንግሊዘኛው አይተዋል። NIV ላይ፣ ኧረ King James New American Version ላይ አይተዋል ይላል። Amplified የትኛውም ተገላበጥ። በአጭር ቃል በእናንተ መካከል ቤት በቆሮንቶሳውያን እና ዝሙት እንዳለ ይወራል። ታዲያ ጳውሎስ ወሬ ሰምተ no, no, no፣ ጳውሎስ ወሬ ሰምቶ ነው። ወሬው ግን ከታመነ ሰዎች ነው የሰማው። በዝሙት እንዳለ ይወራል። በደንብ ነው እየተወራላችሁ ያለው ቆሮንቶሳውያን። የጽድቅ ሕይወታችሁ ሳይሆን ዝሙታችሁ ነው እየተወራላችሁ ያለው። ዝሙታም ሆናችኋል። መካከላችሁ እንዲህ አይነት ነገር አለ። አየህ ጳውሎስ፣ አየህ ጳውሎስ፣ አየህ ጳውሎስ ያለ አድሎ የሚሰብክ ሰባኪ፣ ደፍሮ የክርስቶስን ቤተክርስቲያን የገሰጸ ያስተማረ፣ ደግሞም ደፍሮ በሕይወት በእናንተ በምታምኑት ዘንድ በእንዴት ያለ ጽድቅና ቅድስና ነቀፋ በሌለበት ኑሮ እንደተመላለስን እናንተና እግዚአብሔር ምስክሮች ናችሁ ብሎ ራሱን በክርስቶስ ኢየሱስ ሕይወት የኖረ፣ እኔ ጌታ እንደመሰልኩ ብሎ ያለ የጽድቅ አርበኛ ጳውሎስ እሱ ይናገር፣ እሱ ይናገር። አንተ አፍን ዚፕ አስገብተህ አፍን ትዘጋለህ ስልህ አፍሽን እናዘጋችኋለን። አፍን አልኩ በጽድቅ ቃል የምታመነዝረው ሰውዬ አፍን አስገብተህ አዘግተን ንስሐ ትገባለህ። አፍን የምናዘጋህ በዚህ በእግዚአብሔር ቃል ማለት ነው። እኛም እንደዚሁ ከሆነን አፋችንን ታዘጋናለህ ማለት ነው። እኔ እንደዚህ ሆኜ የተጣልኩ እንዳልሆን በጌታ ፊት እርዳኝ ነው የሚባለው። አባ የምናገርበትን ልብና መንፈስ ታውቃለህ። ከተገለጠውም ከተሰወረውም በደልና ኃጢአት አንጻኝ፣ የድፍረት ኃጢአት እንዳይገዛኝ ባሪያን ጠብቀኝ ይባላል። በአጭር ቃል አለ ቅዱስ ጳውሎስ፣ ሳላስረዝመው ሳላንዛዛው በእናንተ መካከል ዝሙት እንዳለ ይወራል። የዚህ አይነት ዝሙት በአሕዛብስ እንኳን የማይገኝ ነው አለ። በማያምኑት ዘንድ አይገኝም እንዲህ አይነቱ ብትፈልጉ አለ። የአባቱን ሚስት ያገባ ይኖራልና። አንድ ቤት ውስጥ ከሁለት ወንዶች ጋር ትሰራለች፣ ከሁለቱም ወንዶች ጋር ትተኛለች፣ ምስር ሰጥታ ትሰጣቸዋለች። አንተ ቶሎ ግባና ጨርስና ውጣ፣ እኔ ደግሞ ገሞ ቀጥላለሁ ብሎ የሚል ማለት ነው። እንዲህ እያደረገ ግን የክርስቶስን ቤተክርስቲያን ሳሙኤል ተነሳና ገስጻቸው፣ ተነሳና ገስጻቸው። ኤሊ ዝም ቢል እግዚአብሔር ልጆች አሳድጓል። የቆሮንቶስ ቤተክርስቲያን ዝም ቢሉ መሪዎች፣ ዝም ቢሉ መሪዎች የቆሮንቶስ ቤተክርስቲያን ወንድሞቼ፣ መሪዎች ዝም ቢሉ ዝም የማይል እግዚአብሔር፣ ዝም የማይለው እግዚአብሔር አያልፍም። ለምን ንስሐ እንድንገባ። ሳሙኤል በሴሎ።
እስራኤል ንጉሥ ነው፣ እውነት ሊናገር ሳሙኤል ደፋር ነው። መንግስት ተቀደሰች፣ በአንተ የጨከነ እስከ ሞት ይሄዳል። ሳሙኤል ለጌታ የተለየ ባሪያ ይሰማልና ተናገር በለው፣ የጌታን ሐሳብ አገልግለው። ሳሙኤል ለጌታ የተለየ ባሪያ ይሰማልና ተናገር በለው፣ የጌታን ሐሳብ አገልግለው።
የጌታን ሀሳብ አገልግለው። በዘመን አንድ ቀን ቆመን በፊቱ እንጠይቃለን።
የአምላኩ ቤት ቆሽሾ እንዳላየ ሲገባ ሲወጣ ሁሉም ከነጫማው በጥራቱ በታወቀው በከበረው ቤት የካህኑ ልጆች ዝሙት ሲያደርጉበት ኤሊ ምንድነው ዝምታው? ይህንን እያየ ቸልታ? ተናገራቸው ተነሳና፣ የተከበረ ቤት ነውና ገስጻቸው ተነሳና፣ የኢየሱስ
ምን አልሽን? ምን አልሽን? ምን አልሽን? ምን አልሽን? ምን አልሽን? ኒንዬ ምን አልሽን? ምን አልሽን? ኢየሱስ።
የአምላኩ ቤት ቆሽሾ
የአምላኩ ቤት ቆሽሾ እንዳላየ ያየ
እንዳላየ
ሲወጣ ሲገባ ሁሉም በየጫማው
ሲወጣ ሁሉም ከነጫማው በጥራቱ በታወቀው በከበረው ቤት የካህኑ ልጆች
የካህኑ ልጆች ዝሙት ሲያደርጉበት
ኤሊ ምንድነው ዝምታው? ይህንን እያየ ቸልታ? ተናገራቸው ተነሳና፣ የተከበረ ቤት ነውና ገስጻቸው ተነሳና፣ የኢየሱስ ማደሪያ ነውና።
በአጭሩ ቤቱን አታገሙትም ነው። በቃ ግልጽ አይደለም እንዴ? ግልጽ ነው። ሳሙኤል ባለበት የኤሊ ልጆች በሴሎ ቤቱን እያገሙት እንዳልኖሩ እንዳልቀጠሉ እግዚአብሔር ከሰማያት በቃ ብሎ ሲል አንደበቱን ባልፈታ ታናሽ ብላቴና ለሊቀ ካህኑ እሱ አይቶ ቢያልፋቸው እግዚአብሔር እሱ አምላክ ነው የወደደውን ያድርግ እያለ ግን እኔ እንኳን የማውቀው ዘሌዋውያን 17 ላይ እኔ እናንተ የምናውቀው ዘሌዋውያን 20 ላይ የባልንጀራህን ሎሌውን ገረዱን ቢሆን አትመኝ ብሎ ያለው በአስርቱ ትእዛዛት ውስጥ የተጻፈውን እሱን አልፎ ቤተ መቅደስ ሊገለገሉ ከሚመጡ ኮረዶችና ሴቶች ጋራ ሲላላስ የነበረ አፍኒን፣ ሲላላስ የነበረ ፊንሐስ የእግዚአብሔር እጅ ሲመጣ ሁለቱም በአንድ ቀን አባታቸውን በተቀመጠበት ወንበር ላይ እግዚአብሔርን እንደናቁት፣ እግዚአብሔርን እንዳስቆጡት የእግዚአብሔር ቁጣ በኤሊ ቤት ላይ መጣ አለ ብዬ የምልህ። ይሄን ጌታ መስሎኛል እኮ የተቀበልነው አይደለም እንዴ? ኢየሱስ እኮ ይሄ ጌታ ነው። በሴሎ እኮ በኤሊና በልጆቹ ላይ ፍርድን እኮ ያመጣ እኮ ኢየሱስ እኮ ነው በቤተልሔም የተወለደው በስጋ። ያ ያህዌ እኮ ነው ከድንግል ሰው ሆኖ የተወለደው። አቤት ኤሊ ምንድን ነው ዝምታው? ዝም አለ፣ ዝም አለ። ፓስተሩ ዝም ብሎሃል። አንተ ዝም ብሎሃል። Social media ላይ መፈራት ነገር ስላለ ዝም ብሎሃል። አናልፍም አልኩ። ተደራጅ፣ ተደራጅ አልኩ። ተደራጅ ስልህ ምን ያደርጋል አርባ ቢንጋጋ። ተደራጅ። ያቺ ቀን ከኦርቶዶክስ ቤተክርስቲያን ወጥቼ ኤግዚቢሽን ማዕከል ሲሄድ ሙሉ ወንጌል ባዘጋጀችው ኮንፈረንስ ላይ ስለ ነቢዩ ስለ ኤልያስ የሰማው ቀን ያስለቀሰኝ ጌታ፣ በልቤ ውስጥ የገባ ያ ሙቀት ያ እሳት ይፋረደኝ አልኩ። አታስቆመኝም። እንኳን ፎቶ መዘቅዘቅ አይደለም አግኝተህ ብትዘቀዝቀኝ እግዚአብሔር አሳልፎ ለአመፀኞች እጅ አይሰጠኝም እንጂ ቢሰጠኝ እንኳን እንደዚሁ አገልግዬው አልፋለሁኝ። ትኮምቻለሽ አይደል? ገብተሽ ትኮምታለህ አይደል? ገብተህ ትኮምታለህ አይደል? ትራገማለህ አይደል? ምን ስላለን ጽድቅ። ልጆቼ ከትምህርት ቤት እንኳን መጥተው አሁን አልሰምኳቸውም፣ ባባ እያሉኝ ማለት ነው። እና ምን አገኛለሁ? ይኸው አዘነባችሁት አይደል? እንትኑ gift ኡ በዛ ምናምን ነገር ቅድም ስትሰጡ አቁሙ ነው ያልኩት። አሁንም እንድትሰጡ አይደለም። ምንድን ነው አሁን ከዚህ የምጠቀመው? ቲክቶክ ላይ monetize አላረግ ገንዘብ ለማግኘት ብዬ፣ ዩቲዩብ ላይ monetize አላረግ ገንዘብ ለማግኘት ብዬ፣ ፌስቡክ ላይ monetize አላረግ ገንዘብ ለማግኘት ብዬ። በጽድቅ እኮ ነው የምንኖረው። በጽድቅ ስናጣ ስታመም ወገኖች ጠይቀው አይሆንም ብለው በግድ ወንድሞች እንደዚህ እየተሰቃየህ ማገልገል የለብህም ብለው በጽድቅ ገንዘብ ጠየቋችሁ፣ እናንተም በጽድቅ ሰጣችሁኝ። ጌታ እግዚአብሔር ዘመናችሁን ይባርክ። የእናንተና የእናንተን የሆኑ ነገር ሁሉ ይባርክ። የት እንደዘራህ የሚያበቅለው ጌታ ብድራትን ይሰጣል። እኔ በውሸት ስጠኝ ብዬህ ተቀብዬህ ቤቴና ልጆቼ ዘሬ ላይ እርግማን አላመጣም። ተው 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 ስልህ እርግማን አላመጣም። የአመፅን ገንዘብ አልሰበስብም ስልህ የረዳኝ ኢየሱስ የኔ ውድ ውዴ ነህ፣ መደምደሚያዬ፣ የህይወቴ መጀመሪያ፣ የህይወቴ መጨረሻ፣ ትንፋሼና መንገዴን በእጅህ የያዝክ፣ በአንተ ጸጋ ያዳንከኝ፣ በአንተ ምሕረት ይቅር ያልከኝ፣ በአንተ ፍቅር በዘላለም ፍቅር ልጆችን በወደድክበት መውደድ የወደድከኝ፣ አልፈራም፣ አልኮራም። ኩራታችንም ካስፈለገ መመኪያችንም ለእኔም ለአንተም ለአንቺም ኢየሱስ ነው። ገንዘቡ የት ደረሰ? የሰጠነው ገንዘብ የት ደረሰ? በደንብ ነው። ሲጀምር ያልሰጣችሁ ሰዎች ናቸው የጠየቃችሁት። የሰጡ አይጠይቁም። ይኸው ነው። የሰጡ አይጠይቁም። በእውነት አይጠይቁም። በትንቢት እኮ አይደለም። እኔ ተነብይልሻለሁ እህትዬ፣ መጀመሪያ receipt ኡን አሳይኝና አላሉ አላሉ፣ እነ ወይንዬ አላሉ፣ እነ ቢኒ አላሉ፣ እነ አልምዬ አላሉ። የሰጡ ሰዎች ሁላችሁንም ባላቅም፣ ግን አብዛኞቻችሁ የሰጣችሁ ሰዎች አላሉ፣ ያልሰጡ ናቸው ብለው የሚሉት። እና ለአንተ ብዬ ላሳይ አላሳይም። መትፋት ካለባችሁ መርዛችሁን በደንብ ነው የማስተፋችሁ። አልታመመም ምናምን ነገር ብላችሁ ብትወጡ በደንብ አስጨርሼ አንድ ቀን እንደዚሁ አምጥቼ ኩም አደርጋለሁ። ልክ ዳኛው ምናሉ ብሎ እንዳለው አምጥቼ እዚህ ሳስነብብህ ሳስነብብህ ወደ ጎሬህ እከትሃለሁ አልኩ። እና እስከዛ ምንም ልረዳችሁ አልችልም። የተናደዳችሁ ሰዎች ካላችሁ አላሳይም። አንተኛ ልታናድደን ነው እንዴ? አዎ ሌቦችን ላናድድ ነው። የሰጡ የእግዚአብሔር ልጆች አልጠየቁም አልጠየቁም አልጠየቁም። ምናልባት እኮ ይሄን የ50 ብርና 10 ብር አስገብተህ ነው። እሱንም እየናቅኩ አይደለም። 10,000 ብርም የሰጠ 1,000 ብርም የሰጠ እኩል ነው ስጦታው። ግን እነዛ ያሉ አላሉ። እኛ እየጠየቅኩ ያለሁት እኔ ንስሐ እንግባ ነው። በጽድቅ አታ ወላዳ ነው። የምን ገንዘብ ነው? አዎ ሰጣችሁኛል ለሕክምና። በሳምንት 3 ቀን እየታከምኩ ነው። ትናንትና ሰኞ፣ በየቀኑ 90 90 ደቂቃ እታከማለሁ። ሰኞ፣ ሮብ፣ አርብ። በትንቢት ስም ጸልዬበታለችን ስንት ሰው ነው የሚገዛት ብዬ አልሰበሰብኩም። አዎ የሆነ አይ እንደው ለቀኖች እዚህ ልናገር ብዬ ነው። አልሰበሰብኩም። አዎ አልመልስም፣ አልማዝዬ አልመልስም። ኧረ እሱም ግን እንደው ለልበ ቅኖች እዚህ ለሚሯሯጡ ማለት ነው አልመልስም። ሸጠ ይሆን ሸጬ ራፊ ጨርቅ ሸጬ ነው። በጽድቅ ወንድሞ የጠየቋችሁ እግዚአብሔር እናንተ መረጃ አምጣ ሳትሉኝ አምናችሁ ማለት ነው። በእውነት እኮ ነው ጌታ እግዚአብሔር ምስክር። ከዛ ከእረኝነት ቦታ አንስቶኝ እኔ አሁን በዓለም ዙሪያ ጌታ እንዳገለግል እድል ሰጠኝ። ከእናንተ ቅኖች ላይ ገንዘብ በትንቢትና በሐሰት ስም ከማጭበረብር በእውነት ጌታ የህይወት ዘመኔን አጭር ያድርገው። አይደረግም እንደዚህ፣ አይደረግም እንደዚህ። እና ብርክ በሉ። የሰጣችሁኝ ሰዎች አልጠየቃችሁኝም፣ ግን ለሚሯሯጡ ጎረምሶች ልጃገረዶችም ይሁን ይህንኑ መልሱላቸው። በደንብ ይለፍልፉ። በዚህም ጉዳይ ደግሞ በሌላ ቀን እንዲጮሁ በደንብ ያስለፍልፌ አንተ ፈልፈልቶ አንተ ነህ በፖሊስ ያስያዝካቸው ምናምን ዳኛው ምን አሉ እንዳለ ሁሉ ከዛ ኤርሚያስ ሳይታመም ገንዘብ የሰበሰበ ምናምን ነገር ዶክተሩ ምን አሉ ብዬ አምጥቼ አስነብባለሁ። ምን አሉ እነ ዶክተር ቤንሰን ምን አሉ? ዶክተር ሪቻርድ ምን አሉ? ዶክተር ኩኒ ምን አለች? ከዛ ያኔ ወደ ጎሬ እከትሃለሁ አልኩ። ይህንን ዘልዛላ ጴንጤ እከትሃለሁ አልኩ። ከዛስ ጽድቅ ድል ነስቶ ይወጣል። እሺ የዘማሪዋ ስም መዝሙረ ደረጀ ከበደ፣ የዶክተር ደረጀ ከበደ፣ የዘማሪ ደረጀ ከበደ ልጅ ናት። ኒኒ መዝሙረ ደረጀ ከበደ በቅንፍ ውስጥ ወይ ደግሞ ከፈለጋችሁ በእንግሊዝኛ አማርኛ NINI ብላችሁ ሳሙኤል የሚለውን ጻፉት ከፊት ለፊቱ በእንግሊዝኛ ማለት ነው። ሳሙኤል ብላችሁ ስትጽፉት የሳሙኤልን ያመጣል። ያኛውም ደግሞ ጻድቅ ሆይ በርታ ብሎ የሚለውን ከፊት ለፊቱ ስትጽፉት ይመጣላችኋል። የዶክተር ደረጀ ከበደ ማለት ነው። ደስ ይላል አይደል? የሚባርክ መዝሙር። እንዲህ አይነት መዝሙር እኮ ሰምተን አናውቅም። በድሮ ዘመን ነበር ይዘመር የነበረው።
የአምላኩ ቤት ቆሽሾ እንዳላየ ሲገባ ሲወጣ ሁሉም በነጫ በጥራቱ በታወቀው በከበረው ቤት የካህኑ ልጆች ዝሙት ሲያደርጉበት ኤሊ ምንድነው ዝምታ? የኛ ዝምታ? ተናገራቸው ተነሳና
የተከበረ ቤት ነውና ገስጻቸው ተነሳና የኢየሱስ ማደሪያ።
ይህን ተናግሬ ለወንድሜ የተባረኩና ለወንድሜ ቢኒ ከሰጠኋቸው በኋላ እህቴ አልማዝና ወይንዬ እንዲጸልዩ ይፈልጋለሁ። Look፣ ተናገራቸው ተነሳና የኢየሱስ ቤት ነውና የኢየሱስ ማደሪያ ነውና ነው። ሁሉም በየጫማው በኃጢአት ጫማው ይወጣል ይገባል። ኤሊ ያያል ዝም ይላል። ወደዚህ ዘመን ስናመጣው በቤተክርስቲያናችን፣ በህብረታችን፣ በስብሰባዎቻችን ውስጥ ስንት ሰው በኃጢአት ጫማ፣ በዘረኝነት ጫማ፣ በዝሙት ጫማ፣ በርኩሰት ጫማ፣ በተለያየ የኃጢአት ልምምድ እርኩሰት ህይወት ይወጣል ይገባል። ህይወቱ እያታወቀ ማንም የሚገስጸው የለም። እንደፈለገች ባሏን ፈታ ስትኖር የሚገስጻት የለም። እንደፈለገ ሚስቱን ፈቶ፣ እኔ ማለት በትዳር ውስጥ በጣም ብዙ ሰዎች የተፋቱት ፍቺ ዝም ብዬ አፌን አልከፍትም። በጣም በጥንቃቄ መታየት አለበት። አንዳንዱ በጣም brother መፋታት እውነት ነው ብለህ ባታጸድቀውም፣ አንዳንዱን ግን ለእግዚአብሔር ብቻ የምትተወው ነገር። ስለዚህ እኔ አሁን በተፋቱ ሰዎች ላይ በሁሉ ላይ አልፈርድም።
ሁሉ ዝም ብሎ ግልብ ሆኖ ስሜታዊ ሆኖ፣ አንዳንዱ በጣም serious ወደ ወገኖች እናቶቼ። ስለዚህ ሁሉም ይገባል ይወጣል። ኤሊ ያያል፣ ዝም ይላል። በሴሎ ማንም የሚከራከር የለም ለእግዚአብሔር። ሴትና ካህኑ የሚገናኙት የቃል ኪዳኑ ታቦት ባለበት፣ ደመናው ባለበት፣ ክብሩ ባለበት በዛ ቦታ ላይ ነው። ሌላ ድንኳን ላይ እንኳን አይጠሯቸውም። እዛው መገናኛው ድንኳን ውስጥ ከሚያገለግሉ ሴቶች ጋር አረ ታቦቱ እዚህ ጋር አለ፣ okay ችግር የለውም አይዞሽ፣ ጌታ መሐሪ ነው። አረ በአባቶቻችን ዘመን እንደዚህ አልተደረገም። አቦታ ይሄ እኮ ደመና ነው፣ የቆመ ደመና ነው። እዚህ ደመና ውስጥ አሁን ምን አለ ብለሽ ነው ዝም ብሎ እንትን ምናምን ነገር። ምክንያቱም የኤሊ ልጆች ምናምንቴዎች ነበሩ፣ እግዚአብሔርንም አያውቁም ነበር ይላል። ካህን ነው ግን ምናምንቴ፣ ፓስተር ነው ግን ምናምንቴ፣ ወንጌላዊ ነው ግን ምናምንቴ፣ ነቢይ ነው ግን ምናምንቴ፣ የጌታ ልጅ ነኝ በጌታን ተቀብያለሁ ይላል ግን ምናምንቴ። ከምታደርገው ነገር የተነሳ እንጂ አንተ ምናምንቴ አይደለም። ከምታደርገው ነገር የተነሳ ማለት ነው። አረ እንደዚህ አይደለም ምናምን ነገር ወጉ ምናምን ነገር አቦ አንዴ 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 ሳሚ አንዴ አስጨርሽ ብሎ ይላል። ኤሊ አይቶ ዝም ይላል። ጳውሎስ የቆሮንቶስን አማኞች የተከራከረበትን ትዝ ይላችኋል። መንገዳቸው ላይ እኮ ነው የቆመው። መንገዳቸው ላይ ማለት ነው። በትምህርቱ በመልእክቱ አላሳዘናቸውም? አሳዝኗቸዋል። ያሳዘናቸው ግን ስንፍናን ተናግሮ ነው አይደለም። የተናገራቸው ምን ነው? ጽድቅን ተናግሮ። ከዛ ምን አሉት? መልእክት ሲጽፉለት በመልእክቴ ያሳዘንኳችሁ ቢሆን እንኳን ባሳዘንኩት ነገር ይቅርታ አልጠይቅም አለ ቅዱስ ጳውሎስ። ለምን? የተናገረው እውነት ነው። ምን ነበር የተናገረው? ለጣዖት የታረደውን አትብሉ፣ What እንዳበሉ ከአጋንንትም ማዕድ ከሰይጣን ከክርስቶስም ማዕድ እንድትበሉ ከአጋንንትም ጽዋ ከክርስቶስም ጽዋ እንድትጠጡ አልፈቅድም። እነሱ ግን ከዚህም ይጠጣሉ፣ ከዚህም ይጠጣሉ። ጠዋት church ይሄዳሉ፣ ማታ night club። እቤት ባለ ያስቀመጠችው አለ ወንድ ለመንገድ ላይ ደግሞ ጎረምሳ ካገኘች አስጨርሺ ብሎ ካላት ከእሱም ጋር ተኝታ አፏን ጠራርጋ ትመጣለች። ቅድስና የሚባል የለም። ዝሙት ይሰራሉ። ስጋችሁ ከእግዚአብሔር የተቀበላችሁት በእናንተ የሚኖረው የመንፈስ ቅዱስ ቤተ መቅደስ እንደሆነ አታውቁም እና ይላል። የመንፈስ ቅዱስ ቤተ መቅደስ እኛ ነን ይላል። እና በስጋችሁ እግዚአብሔርን አክብሩት። ቅዝቀዛ ጀመረላ ጳውሎስ። ለምንድነው እንደዛ የሚናገራቸው? ስለሚወዳቸው። ለምንድነው እንደዛ የሚናገራቸው? በክርስቶስ ኢየሱስ ወንጌል ስለወለዳቸው። አእላፍት ሞግዚቶች ቢኖራችሁ እኔ ግን በክርስቶስ ኢየሱስ ወንጌል ወልጃችኋለሁ ይላል። እናስ እንደ አንዲት ንጽሕት ድንግል አድርጌ ለክርስቶስ ላጫችሁ ይሄን እላለሁ። እባብ በተንኮሉ ሔዋንን እንዳሳታት ሐሳባችሁ ተበላሽቶ ከክርስቶስ ንጽሕና ላይ እንዳትጎድሉ ብዬ እፈራለሁ። ስለዚህ ገስጻችኋለሁ ያላቸው ማለት ነው። ይኸው ነው motive ኤ። እኔም እየተገሰጽኩ እየተመከርኩ ይኸው ነው motive ኤ። ኢየሱስን ተከትለሽዋል እህቴ፣ ዥዋ ዥዌ የሚባል ነገር የለም። ትኖራለህ፣ በጽድቅ ትኖራለህ። እኖራለሁ፣ በጽድቅ እንኖራለን። የሚያስችለንን ጸጋ እንዲረዳን ደግሞ እግዚአብሔር አምላክን መለመን ነው። እሱም ይሰጠናል። እንዲህ አይነት መሪ ስንት አለን አደለ? እነ ታምራት፣ እነ ፓስተር ታምራት ኃይሌ አንድ ሰው ስጠን የሚገስጸን እያለ ሲዘምር የነበረው ትክክል ነው የዘመረው። ትክክል ነው የዘመረው። ስንት ሰው ስጠን? አንድ ሰው ስጠን። ምን የሚል? የሚገስጽ። ጌታ ሆይ እንደ ነብዩ እንደ ኤልያስ ፊት ለፊት የሚናገሩን ሰዎች፣ አክዓብን እንደገሰጸ ፊት ለፊታችን ላይ መጥተው የሚገስጹን ሰዎች ስጠን ብለን ስንል ነበር። እና ጫት ቃሚውን ሄደህ ገስጸዋ እና ንስሐ ግባ በለው። በጌታ ወንድማችን ነው። የሚጠጣውን ሂድና ገስጸዋ፣ ንስሐ ግባ በለው። የሚያመነዝረውን ሂድና ንስሐ ግባዋ፣ ሽማግሌውንም አሮጊቱንም ማለት ነው። ንስሐ ግባ። እዚህ ቤት ስርዓት አለ። ቤቱ የእውነት አምድና የሕያው እግዚአብሔር ቤተክርስቲያን ነው። ስለዚህ አካሄድህ፣ አኗኗርህ፣ አረማመድህ በእግዚአብሔር ፍርሃት፣ በእግዚአብሔር ጽድቅ፣ በእግዚአብሔር ቅድስና እንዲሆን የተጠራኸው የተጠራ ነው። ከዚህ ውጭ ወደ ውጭ አንተ የኢየሱስ ተከታይ ሳይሆን የመሐመድ ተከታይ ነህ ማለት ነው። እዛ ሄደህ የምትላላስበት ትላላስና ጨርሰህ ትመጣለህ። ግልጽ ነው፣ ግልጽ ነው።
ግልጽ ነው ወንድሞቼ እናቶቼ። አባ እኔንም እርዳኝ፣ ህዝብህንም እርዳ። እኔ በወይንዬ ላይ፣ በተባረኩ ላይ፣ በቢኒ ላይ፣ በአልሚዬ ላይ የምሰለጥንበት አንዳች በጌታ እህቶቼ ናቸው። እኔ በደከምኩበትና በወደቅኩበት ውድቀት እነሱም ወድቀዋል ወይ ሊወድቁም ይችላሉ። እነሱ በወደቁበትና በደከሙበት ድካም እኔ ወይ አልፌበታለሁ ወይ አሁን ነበርኩበት ወይ ፊት ለፊት ላይ ሊመጣ ይችላል። ስለዚህ ወንድሞቼ ወድቀው ቢያገኝ አይዞ ቢንዬ፣ ወደቅክ? አዎ። ኃጢአት ሰራ? አዎ። አቅ ነበር እኮ ያኔ እኔ guest ላይ ስትመጣ አይነ ውሃ ሁሉ ጭምር ራሱ በጣም ነበር የምታስጠላኝ። አይባልም አይባልም፣ አንተ ወንድምነት እያልኩ ጠርቼ አይባልም አይባልም። እና የሚባለው አይዞ ቢንዬ፣ ጌታዬ እንደገና አምላክ ነው፣ ትነሳለህ፣ አብረኸው ነው የምታነባው የክርስቶስ ልብ ትራራለታለህ። የደከሙ ጉልበቶችን አበርቱ፣ የላሉ እጆችን አጽኑ ተብሎ ስለተባለ የደከመውን ታበረተዋለህ፣ ትተጋለታለህ ማለት ነው እንጂ አይንን እያጉረጠረጥ ቢኒያም ዶሮም እኮ አንተ ማለት ማን ነው በል ያለህ? በክቡር በክርስቶስ ኢየሱስ ደም የተገዛ በበጉ ደም የኃጢአትን ይቅርታ ያገኘ ከዓለም ከርኩሰት ያዳነው ልጄ ብሎ የሚጠራው ሰማይ ያየዋል። አሁንም በፍቅር አይኖቹ ሁልጊዜ የሚያይ አልጥልህም ከቶ አልተውህም ያለኝ አቤት ለአንተ ስትሆን ስትዘምረው church ውስጥ እጃችንን ዘርግተን ዋልዝ ላይ ሆኖ መዝሙሩ እንባችን በዚህ እየወረደ ንፍጥህ እየተዘረከረከ በሶፍት እንትን እያልክ የፍቅር አይኖቹ ሁልጊዜ የሚያይ አልጥልህም ከቶ አልተውህም ያለኝ ኢየሱስ ስላል የኔ ነህ እያለኝ ለቢኒ ሲሆን ለአልሚ ሲሆን ለወይንሸት ሲሆን አያትም እንዴ በፍቅር አይኖቹ ከመንገድ ላይ ያነሳኸኝ ያለ ዕድሜ አከበርከኝ ሰው አረከኝ ከትልልቅ ወጎች ጋር አስቀመጥ እድሜ አይፈቅድልኝ። እድሜያችን ሳይፈቅድ ወንድሜ ሌላ አትይ፣ brother ሌላ አትይ፣ ሌላ ሰው ማየት ቢያቅትህ ሌላ አትይ። ይህን ፊት የምታየውን እረኛ ብዙዎች ይናደዷሉ። በዚህም በጣም ተናደዋል። አንተ እረኛ አይደለም። ታዲያ እኔ እንትን ፒያሳ ነው እንዴት የተወለድኩት? ፒያሳ መወለድ ነውር ነው አላልኩም። 4 ኪሎ ነው የተወለድኩት እንዴ? ደግሞ የልደት የተወለድኩበትን ቦታ ቀይን እሱ ልታስጥለኝ እረኛ አይደለም፣ እረኛ አትመስልም። እረኛ ለመምሰል ድርቶ መልበስ አለብኝ እንዴ? ነኝ እኮ ነው የምልህ። የተወለድኩበትንም ሊያስክዱኝ ማለት ነው። ደቡብ ምስራቅ ኦሮሚያ ክልል አርሲ ውስጥ ነው የተወለድኩት፣ አርባ ጉጉ አውራጃ ውስጥ ማለት ነው። ወንዶች ያሉበት ሰፈር ማለት ነው። ሌላው ጋር ወንድ የለም ብለህ አትበል። እኔ ወንዶች ያሉበት ሰፈር ነው ያልኩ። ስለ ሰፈሬ ነው የምናገረው። እና ከዛ አንስቶት ጌታ በደሙ አጥቦት በጸጋው አድኖት ምሕረት አብዝቶለት አግንኖ የምሕረቱን ብዛት ማለት ነው በእኔ ላይ ያገነነው በአንተም ላይ በአንቺም ላይ እና በመንግስቱ እንድናገለግል ሲጠራን የወደቀውን ሰው እንዳነሳው የተሰበረውን ሰው እግዚአብሔር እንዲጠግነው በድካሙ እንዳልፈርድበት ከወደቀበት ግን እንዳነሳ የክርስቶስን ልብና ፍቅር ልናሳይ እንጂ በጽድቅ ልናገለግለው እንጂ። ለዚህ ነው brother፣ እሺ ከልበ ቅኖች ጋር እግዚአብሔር ብዙዎች ጀምረዋል። ከኔ ጋር ቲክቶክ ለማነው ፌስቡክ የጀመሩ ነበሩ፣ የሉም። ስም አጥፊዎች ነበሯ። የእነ ስም ላጲሶች የሉም። አሁንም ጭምር ስም ያጠፋሉ። የሉም አልኩ። ቲክቶክ ላይ ፌስቡክም ላይ የሉ። አብረን ከኛ ጋር የጀመረ ከእኔ በፊት የጀመሩ ይሄን ንካው ይሄን ንካው እያሉ ፌስቡክ ያሳዩኝ የሉ። ምን ሊያሳዩ ነበር የወጡት? ራሳቸውን፣ ጭካኔያቸውን፣ ምሕረት ያጣ ነገራቸውን። በቅንነት አልነበረም የሚያገለግሉት። በሚያገለግሉ ኤደን ምስክሮች በጣም ብዙዎች ናችሁ። በጣም ምስክሮች ናቸው። ፌስቡክ ላይ ትዝ ይላችኋል። የዛሬ 9 ዓመት አካባቢ፣ የዛሬ 8 9 ዓመት አካባቢ live ስንገባ በአንድ ጊዜ 10 12 ሰው ነው የሚገባው። እርሰውም ይሞክሩት ነበር። ተነስታ እሷ ሃሌሉያ ሻሎም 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 ሻሎም፣ ጌታ ይመስገን፣ ጌታ ይመስገን፣ ጌታ ይመስገን፣ ኢየሱስ ጌታ ነው፣ ኢየሱስ ጌታ ነው፣ ኢየሱስ ጌታ ነው፣ ኢየሱስ ጌታ ነው። So ቀጥሎስ ከኢየሱስ ጌታ ነው ቀጥሎ የለም። ያው ገላትያ መጽሐፍ ምዕራፍ 9 ትላለች። 9 ምዕራፍ አለው እንዴ? የለውም። ምንም መፈለግ አያስፈልገን መጽሐፉን ስለምናውቀው 6 እንጂ 9 ገልብጣሽ ነው እንደምታነቢያት፣ እየገለበጣችሁ ነው እንደምታነቧት። 9ና 6ን ሳይለዩ ገላትያ መጽሐፍ ምዕራፍ 9 ላይ ብለው የማያውቅ ትውልድ ሲያገላብጥል ይውላል። የቱ ጋር ነበር ያለችው? እስኪ ንገረኝ። 9 ነው ያለችው 6 ምናምን። ኧረ 9 ነው፣ 9 9፣ አይ 9 የለም የለም የለም። 6ን ገልብጠሻት አንቺ አንዳንዱን ትውልድ እንደዚህ የኔን ፎቶ ሰሞኑን እየገለበጡ እንዳዩኝ እንደዛ የለም። ምክንያቱስ ቃልን ሳትሞሉ እግዚአብሔር ሳይልካችሁ አንዳንዱ የቤቱን ሶፋ ሊያሳይ ከኋላ በኩል ያስቀመጠውን የአበባ ባስ ቀንድቧን ቀንድባልህ አዋሽ ፓርክ ውስጥ ያለ የደነበረ ድኩላ መስላ እንደዚህ መጣችልህ። መጡ እያሉ አቤት ጌታ የቀባቸው እህቶች ብቅ አሉ እያሉ እኔ እህቶችን አይቀባም አላልኩም። ቀንድቧን ተቀንድባለህ አልኩ። እንደዚህ የምድረ በዳ ሚዳቋ መስላልህ ብቅ አለች ፌስቡክ ላይ። ሪታ ያላችሁ ይኸው ከዛሬ 9 ዓመት ጀምሮ ብዙዎች ናቸው ያላችሁት። መጡልህ። ሻሎም ሻሎም ሻሎም፣ በሻሎም ሻሎም አትቀርምማ አለሁ የምትናገረው ተሞልተሃል። በቅንነት ነው። ጥቂትም ብትሆን የምታገለግላት በቅንነት ነው። ቅኖች ከሆኑ ትቀጥላለህ። ቅኖች ከሆኑ ቅኖች ቅን ከሆንክ እግዚአብሔር መንፈስ ቅዱስ አብሮ ይቆማል። ሌላው ሊበተን ይችላል። የመጣ ይሄዳል። ሻሎም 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 ብለው ምን ልትል ነው እህታችን? እስኪ እንግዲህ ይህችን ኮረዳ ጌታ አስነስቷታል ማለት ነው ብለን ፈንዲሻችን እየበላን ቁጭ ብለን ከፍተን አየን በቴሌቪዥን መስኮት ላይ አድርገን። እና ያው ወገኖቼ ጌታ ይመስገን፣ ጌታ ይመስገን። So የሆነ ነገር ትላቸው ጌታ ይመስገን ትለናቸው። እንኳን አሜን እኮ አለን። ኧረ ጩሁና አሜን በሉ። ጌታ ይመስገን አሜን እኮ አለን። ወፈር አድርገው ትለናለች። እህቴ ጉሮሯችን ልትሰነጥቂን ነው እንዴ? ንገሪን እንጂ እግዚአብሔርን ቃል ወፈር ያለ ቀጠን ያለ ለድለድ አድርጊው። ቢኒ እኛ ትተን ሚዲያውን እንጥፋ እንዴ? እነዚህ እህቶች ገላግለን ገላግሉን የብረት ወፈር አድርገው ትለኛለች። ቀጠን አድርገው ከወንዶ ከሰባኪያኑ ተምረው ማለት ነው። እህትዬ አብሲት አይደለም እዚህ የተጣለው። ትናገሪያለሽ፣ ተናገሪ። እሰይ የኔ አባት፣ እሰይ የኔ አባት፣ እሰይ የኔ አባት። በነ ኢዮብ ጉባኤ የተገኘው ኤሊሁ የሚባል ታናሽ ብላቴና ትዝ ይላችኋል። በተሃ የወይን ጠጅ እንደተሞላ ሊፈነዳ እንዳለ አቁማዳ ደርሻለሁ እና ጥቂት እንድናገር ተውኝ አለ። ምን ሆናል? መንፈስ ቅዱስ በውስጡ ነበረ። እኔ ቃልን ተሞልቻለሁ አለ እና ሻሎም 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 ወይ ሻሎም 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 ብለውን አንድ ማት አይቼ የማላቃቸው እህቶች ሁሉ ማለት ነው። እችኛይቱ ከየት ነች ስል ከአውሮፓ ይሏል። እችኛይቱስ ከአሜሪካ እና 400 ሁሉ ማለት ነው። 400 የምትለዋን ሴትዮ ታስታውሳታላችሁ አይደል? 400 ሰው፣ 400 ሰው፣ እኔ ጸልዬ ነበር። 400 ሰው፣ 400 ሰው፣ ለ400 ሰው አራት ቃል አልተናገረች እና 400 ዲና ይላል መጽሐፍ ቅዱስ። ምነው ሰውየው ነገር ነገር አለው እንደማትለኝ ዘፍጥረት መጽሐፍ ላይ ዲና የያዕቆብ ልጅ ማለት ነው። አንድ ሴት ነች ያለችው።
እሷ የሴኬምን ሀገር የነ ኤሞር የተባለ የሴኬም ሀገር ጭፈራ ልታይልህ ወጣች። ጭፈራ ልታይ ወጥታ ድንግልናዋን አስወስዳ ገባች። በእሷ ምክንያት ከተማ ሁሉ ጠፋ። ለዊና ስምዖን በምክራቸው ነፍሴ አይግባ ብሎ አባታችን ያዕቆብ የተናገረበት በምክራቸው ነፍሴ አይግባ በስምዖንና በለዊ ምክንያት። ምክንያቱስ በሬን አሰናክለዋል ይላል። ምክንያቱስ ከተማን አጥፍተዋል። የሴኬምን ሀገር ሰዎች ጭፍጭፍ አድርገው የገደሉበትን የተጠቀሙበትን ጥበብ አይታል። ዲና ጭፈራ ልይ ብላ ምን ልታይ ወጣሽ እህቴ? ምን ልታሳይ ወጣህ? እዚህ ቲክቶክ ላይ ምን ልታሳይ social media ላይ መጣ? ብር ብለህ ልትል ብር ብለህ ትቀራለህ። ምን ልታዩ ምን ልታሳዩ ወጣችሁ? ልክ ጌታ እንደታዩ ምን ልታዩ ወደ ምድረ በዳ ወጣችሁ እንዳላቸው ማለት ነው። ምን ልታሳይ ወጣ? ዲና ምን ልታደርግ ነው የወጣችሁ? ብዙ ሰው social media ላይ ወጥቶ መንፈሳዊ ድንግልናውን አስወስዷል። ምን ልናይ sorry፣ ማንን ልናሳይ ወጣን? ምን ልትናገር ወጣህ? ያቺ ሄዳ የሴኬምን ሀገር ሰዎች ጭፈራ ልታይ ሄዳ አገኛት የሴኬም ልጅ እና ተኛት። ባጭሩ ዲና ተነወረች። እቤት ውስጥ ያሏትን ወንድሞች አይተሃል። ስምዖን፣ ለዊ፣ ጋድ፣ ንፍታሌም፣ አሼር፣ ዛብሎን፣ ይሁዳ፣ ሮቤል፣ ትንሹ ብንያም፣ ዮሴፍ። እግዚኦ እግዚኦ! ወንድም ጋሼ ብላ ብጠራቸው አይደለም አንድን ግለሰብ ከተማን እንዲህ በአፍጢሙ ሊደፉ የሚችሉ ወንዶች ልጆችና ቤተሰብ ባለበት ሰውየው መድፈሩ ነው በጣም የገረመኝ። አቅምን አለማወቅ አስነወራት። ሂድ አንተ የጥሞና ጊዜ ወሰድ brother ዬ፣ ይሄኔ ቀምቃሚ ትሆናለህ እኮ የጥሞና ጊዜ ወሰድ ብለህ የምትለው ለራስህ አድርገው። እሺ brother፣ thank you ስለ ምክሩ፣ እኔም ወስዳለሁ እየወሰድኩም ነው። ሂድና የጥሞና ጊዜ ወሰድ፣ ከመንቀዥቀዥ እንደዚህ ላተርፍ ማለት ነው። እና አስነወራት። ከዛ መጥቶ ለያዕቆብ እንግዲህ ያው በርስቴ በቦታዬ ላይ እንድትቀመጥ ፈቅጄልሃለሁ፣ የፈለግከው ቦታ ኑር፣ ልጅህን ለልጄ አለው። ከዛ ለዊ ተናደደ፣ ስምዖን ተቆጣ፣ ይሁዳ እዛ ጋ ይደነፋል፣ ዛብሎን ያዙኝ ልቀቁኝ ይላል እዚህ ጋ፣ ይሳኮር እዚህ ጋ ተቆጥቷል። ይሁዳ እንዳንበሳ ደቦል ሆኖበታል። ትንሹ ዮሴፍም አይኑን አፍጥጧል። ቢንያምም ማንሳት ያለበትን ነገር አንስቷል። ለምን? እህት ተደፈረቻ። አባትየው ያዕቆብ እንደምንም ነገሩን አግባብቶ ሊል ሲል ልጆቹ በእጄ በለው አባዬ እሺ በለው እሺ በላቸው። እንግዲህ ምን እናደርገዋለን? አንዴ አስነውሯታል። እሺ በላቸው፣ እሰጣችኋለሁ፣ ልጆቼን ልጄን እሰጣችኋለሁ ብለህ በላቸው። ግን እኛ አምላክ ስላለን ቃል ኪዳን አለን። የአባታችን የአብርሃም አምላክ ነው፣ ስሙ ያህዌ ይባላል። እና እኛ የእሱ ልጆች ስለሆንን ኪዳን አለን ከአምላካችን ጋር። ልጃችንን የምትወስዱ ከሆነ ኪዳኑንም ጭምር ነው አብራችሁ የምትቀበሉት። እና የኪዳኑን ምልክት ደግሞ እኛ እንደተቀበልን እናንተም መቀበል አለባችሁ። አይመስላችሁም? አረ ይመስለናል አሉ። እና ምንድነው ኪዳኑ? ያው የወንድ ልጅ ሸለፈትህ ብልትህ ትገረዛላችሁ። አረ ምንም ችግር የለም እኛ ዋናው ልጃችሁን ስጡን እንጂ እንገረዛለን ብሎ ወንዱ ሁሉ እየተገለበጠ ጭኑን ሰርቶ ለዊና እነ ስምዖን መመድመጃ ቢላዋቸውን ይዘው እየመጡ እንደ ቅንጭብጫቢ ስጋ ክፈተው። የግርዘት ኮረብታ ይባላል። ሃሌሉያ! ጌልጌላ ማለት የግርዘት ኮረብታ ይገርዝሃል መድኃኔዓለም አልኩ እኔንም አንተንም። የት? በሮሜ መልእክት መጽሐፍ ምዕራፍ 2 ቁጥር 29 ላይ መገረዝስ በስጋ የሚደረግ በመንፈስ የሚደረግ የልብ መገረዝ ነው ይላል። ይሄኛውን አሁን አይገርዙልህም። ተገርዘህ አድገሃል። ካላደግክም ችግር የለው ዶክተር ጋር ሄደህ ቀንጥቦ ያነሳልሃል ማለት ነው። ተገረዝ አለው እና አንተ የታችንን የደፈርከው አንተ ነህ መጀመሪያ መገረዝ ያለብህ ክፈተው አሉት። አቂሟል፣ ለዊ አቂሟል፣ ስምዖን ተቆጥቷል። ያዕቆብ ሲናገር በምክራቸው ነፍሴ አይግባል። የተመካከሩት እነሱ ናቸው። ለዊ ምን ይመስልሃል?
Father ዝም ብሎ እንድናልፍ ነገር ነው የፈለገው። እ? ነገሩ እንደዚሁ ተደፈንፍኖ ሊቀር ነው። ሽማግሌ አባታችን ሊያስቀራ ነው። አያስቀራውም። ኧረ አያስቀረውም። እና ምን እንደፋቸዋለን አለ። What? ያንተ ልብ እንደዛ ነው የሚያስበው? አዎ። ስምዖንስ ምን ትላለህ? እኔም እንደዚሁ ነኝ። ለዊና ስምዖን ናቸው የተነጋገሩት፣ ምክር የመከሩት ማለት ነው። ያዕቆብ አያውቅም። ሁለቱ ቁጭ ብለው እና እንዴት ብናደርግ ይመስላል? በመጀመሪያ ለ father እንንገረው፣ እሱ ደግሞ ለእነሱ ይንገራቸው። ቃል ኪዳኑን የሚቀበሉ ከሆነ እሰየው እና የከተማው ወንዶች ሁሉ በሙሉ ይምጡና ግርዘት እናደርጋለን። እና ግርዘት ስናደርግ ያው በኪዳኑ መሰረት እንዲገረዙ ነው የምናደርገው። ተሳስተህ ከላይ አገዳውን እንዳትቆርጥ። አልቆርጥም፣ ከጫፍ ጫፉ ብቻ የሚቆረጥ ይቆረጣል። አገዳውን ሳይሆን የምንቆርጠው ማታ ገብተን እነሱ እንተባሉበት እንዳለ ነው ወደ እስከ ወዲያኛውን የምናጠፋቸው። በለው በምክራቸው ነፍሴ አይግባ ይላል ስምዖንና ሌዊ። Wow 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 wow! ከላይ ከፍ ብለህ እንዳትቆርጠው እየተባለ አልቆርጠውም። ኪዳኑ የሚፈቅደውን ያንኑ የሚቀነጠበውን ነገር ቀንጥቤ ጥልለታለሁ። ግን እና እንደዚህ እናድርግ። እሺ ካደረግንስ በኋላ እንደዚህ ካደረግን በኋላ ያው በ3 ቀን ቁስል አይደል የሚሆኑት? አዎ። እና በዚያን ቀን ወንድሞቻችንን በሙሉ እነ ስምዖን ማነው እነ ይሳኮርን እና እነ ዛብሎን እነ ንፍታሌምን በሙሉ እንነግራቸውና daddy father ሳያቅ ያዕቆብ ሳያቅ በሌሊት እኮ ነው የሄዱት። ሽማግሌው ተኝቷል። በሌሊት በቁስል ላይ ሆነው በሙሉ የሴኬም ሀገር ሰዎች እንደዚህ ቁጭ እንደዚህ ከፍቶ ነው ቁጭ ያለው። ጫት እንደሚቀም እንትን ገሪባ ቁጭ ነው ያለው። እንደዚህ ከፍቶ ማለት ከገጠመው ቁስል አለ። በእግዚአብሔር መጽሐፍ እኮ የተጻፈውን እኮ ነው የምነግርህ። እና ከፍቶ ቁጭ ባለበት ዝንባቸውን እሺ እያሉ ቁስላቸው ላይ እንዳይመጣ ሙቅ እየተሞቀለት ገንፎ እየተሰራለት ዲናም ጠጣ ትለዋለች ለባሏ አለች እዛ። ሌሊቱን ወደ ከተማ ስምዖንና ሌዊ ሰይፋቸውን ይዘው ሌሎቹን ወንድሞችን አስከትለው ገቡ። ከተማይቷን አጠፏት። ወንዱን ሁሉ ጨረሱት። እምሽክ ጠዋት ሲነሳ የሴኬም ሀገር ሕዝብ የለ። ያዕቆብ አየ፣ ያለ ዘር ልታስቀሩኝ እኔ በጣም ጥቂት ነኝ። 70 ሰው እኮ ነው፣ ጥቂት ሕዝብ ነኝ። እየየ ወደ እግዚአብሔር የአባቴ የአብርሃም አምላክ እንዳጥለኝ። አይዞ አይጥልህም፣ አይዞ አይጥልህም፣ ያዕቆብ አይዞ አይጥልህም። ይሄንን ክፋት ብሎ ያለውን ለምነው እንደዛ አድርጉት። እንደዛ አድርገው እህታቸውን ይዘዋት ወጡ። ሲጻፍ እንደዚህ ተብሎ ተጻፈ። ጨርሻለሁኝ። ስምዖንና ሌዊ በምክራቸው ነፍሴ አይግባ፣ እነሱ ጉባኤ መከሩብህ ማለት አሰነብትም። Okay. ዘፍጥረት መጽሐፍ ምዕራፍ 49 ቁጥር 5 ስምዖንና ሌዊ ወንድማማቾች ናቸው። እስቲ post አድርጉት። ቁጥር 5 እና ቁጥር 6። ቁጥር 5፣ ቁጥር 6፣ ቁጥር 7ን በየተናጥል post አድርጉት። ስምዖንና ሌዊ ወንድማማቾች ናቸው። ሰይፎቻቸው የአመፃ መሳሪያ ናቸው። በምክራቸው ነፍሴ አትግባ አለ። ከጉባኤያቸውም ጋራ ክብሬ አትተባበር አለ። በቁጣቸው ሰውን ገድለዋልና ከተማን ያጠፉት። አዎ፣ አዲሱ መደበኛ ትርጉም ወደ ሸንጓቸው አልግባ፣ በጉባኤያቸው ውስጥም አልገኝ። በቁጣ ተነሳስተው ሰዎችን ገድለዋል። የበሬንም ቋንጃ እንዳሻቸው በሬን ሁሉ ነው የሚቆርጡት ሲናደዱ፣ ሲበሳጩ ሲናደዱ በሬ ቋንጃውን ሁሉ ነው የሚቆርጡት ከስር።
አንገቱን አይደለም የሚቆርጡት፣ ቋንጃውን እንዳይሄድ። ቁጣቸው እጅግ አስፈሪ ነበር ይላል። ወንድሞች እናቶች፣ አሁን እኛ ሰውን አንቆርጥም። እንደ ሌዊ እንደ ስምዖንም ከተማን ለማጥፋት፣ ህዝብን ለማጥፋት፣ የክርስቶስን ቤተክርስቲያን ለማጥፋት፣ አንድን ግለሰብ ከመንገድ ለማጥፋት፣ ከአገልግሎቱ ለማጥፋት፣ ከህይወቱ ለማጥፋት፣ ስሙን ለማጥፋት አይደለም ሰውየውን ስሙን ለማጥፋት እንኳን በክፉዎች ጉባኤ አትገኙ፣ አልገኝም። ኢየሱስ ለዘላለም ጻድቅ ጌታ ነው። እግዚአብሔርን መፍራት ሁሉ ያድናል። ጽድቅ ሁልጊዜ ያዋጣናል። ጌታን መፍራት ያዋጣል። ሰዎች ለጊዜው ላይረዱ ይችላል፣ ግን ጽድቅ ድል ነስቶ የሚወጣበት ዘመኑ ሩቅ አይደለም። ክብር ለጌታ ይሁን። እግዚአብሔር አምላክ ይባረክ። ተባረኩ የምትለው ነገር ካለ በልና፣ ቢንዬ የምትለው ነገር ካለ በልና፣ አልሚዬ ጸልይና ከዛ አጠር አጠር አድርጋችሁ ማለት ነው ወይን እየጸለያ እንጨርሳለን። ጸጋና ሰላም ይብዛላችሁ። ተባረኩ። አላችሁ? እሺ ቢንዬ አለህ?
አለውኝ ኤሚ ተባረክ፣
አሜን።
ብርክ በልልን። በጣም በዚህ ዘመን አንድ በጣም እየቀረ ያለ ንግግር ምንድን ነው? ወይንም ስብከት ምንድን ነው? ተቀደሱ የሚል ስብከት ነው። By the way ትናንትና ይህንን ቦታ ነካ አድርጌ ላልፈው ፈልጌ ነበረ። አንደኛ ተሰሎንቄ ምዕራፍ 4 ላይ ትቀደሱ ዘንድ የእግዚአብሔር ፈቃድ ነው ይላል። ትቀደሱ ዘንድ የእግዚአብሔር ፈቃድ ነው። ብዙ ፈቃድ እንፈልጋለን። By the way ብዙ ጌታ ሆይ እቺን ሴት አገባ እንደሆነ የአንተ ፈቃድ ነው ወይ እንላለን አይደል? ፈቃዱን ካወቅን እርምጃ ልንወስድ፣ ፈቃዱን ስናውቅ እርምጃ ልንወስድ፣ የሆነ ነገር ስናደርግ ጌታ ሆይ የአንተ ፈቃድ ነው እንላለን። ፈቃዱን ስናውቅ ምን ልናደርግ? እርምጃ ልንወስድ። አንድ ግን የተገለጠ ፈቃዱ ምንድን ነው? ትቀደሱ ዘንድ ምንድን ነው የሚለው? እግዚአብሔር ፈቃድ ነው። በቃ ቅድስና የእግዚአብሔር ፈቃድ ነው። እንዴ ይሄንን በደንብ ልናስተውለው ይገባል። ሌላው ደግሞ እንዳይፈረድብን ራሳችንን በቶሎ ጀጅ ማድረግ አለብን። ራሳችንን በቶሎ መመዘን አለብን። አንደኛ ቆሮንቶስ 11 ላይ ቁጥር 31 ራሳችንን ብንመረመር ግን ባልተፈረደብን ነበር። ይህንን ስፍራ የሚናገረው ጳውሎስ ስለ ቅዱስ ቁርባን ነው። አንዳንዶች ያው በተለያየ ከላይ ከፍ ብላችሁ ስታነቡት ሳይገባው የሚበላና የሚጠጣ የጌታን ስጋ ስለማይለይ ለራሱ ፍርድ ይበላልና ይጠጣ።
በማድረግ አብራችሁ ስለሆናችሁ እጅግ አድርገን እናመሰግናለን። እግዚአብሔር ይባርክ። ተባረኩ።